በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ክፍል 44 ፈተና ገጠመኝን ይዤላችሁ ቀርቤያለሁ። እንግዲህ ብዙ አይነት ነገሮችን እየተማራችሁ እንደሆነ ተስፋ አደርጋለሁ። በሕይወታችን ውስጥ ሊያጋጥሙን የሚችሉ ፈተናዎች የግል ኃጢአታችን እንዳለ ሆኖ በዙሪያችን ያሉ ሰዎች ደግሞ በእኛ ላይ በሚያደርጉት ነገር እኛም ደግሞ በስንፍናችን ሄደን በምንነከረው ነገር እንዴት ፈተና ወደኛ እንደሚመጣ፣ ግን የነቃን ጊዜ ፈተናዎች ሁሉ እኛን እንደ ወርቅ የሚያጠሩን መሆናቸውን ከብዙ ገጠመኝ ተምራችኋል ብዬ ተስፋ አደርጋለሁ። አዎ፣ እንግዲህ ዛሬ ደግሞ በርዕሱ ላይ እንዳያችሁት የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። በአቅራቢያዬ ካሉ አብያተ ክርስቲያናት አንድ ደብር ውስጥ የሚያገለግሉ የነበሩ ካህን እጅግ በጣም አስደናቂ ታሪክ፣ አስገራሚ ታሪክ አቀርብላችኋለሁ። በርዕሱ ላይ እንዳያችሁት እንግዲህ ታመው በመተኛታቸው ምክንያት የተነሳ የተናዘዙት ኑዛዜ ነው። በሕይወት እያሉ ሰዎች ሲናዘዙ ሀብት ንብረታቸውን ይናዘዛሉ፣ ለልጆቻቸው ያስረክባሉ። ከዛ በተረፈ ምክር ይመክራሉ። እኚህ አባት ግን በሕይወት ዘመናቸው ሲሰሩት የነበረውን ኑዛዜ ነው የተናዘዙት። እሱንም ደግሞ እሳቸው እኔ ስናዘዝ ሊሰሙ የሚገባ አባት ሲሆኑ፣ እኔ ግን ከማስተላለፈው ትምህርት አንጻር ና በጆሮህ መስማት አለብህ፣ በስልክ አይደለም በአካል መገኘት አለብህ ተብዬ በቦታው ላይ ሄጄ የሰማሁትን ያየሁትን ከልጆቻቸው ጋር ሆኜ አብረን ይህን ገጠመኝ ለእናንተ ለማቅረብ የለፋሁበትን ነው የማቀርብላችሁ። ይህንን ገጠመኝ ለእናንተ በማቅረቤ ብዙም ደስተኛ አይደለሁም። ምክንያቱም ከገጠመኙ ትሰሙታላችሁ። ግን እንማርበት ዘንድ ራሳቸው ቢሮዬ ድረስ መጥተው ደውለው ቀጥረውኝ አባቴ እኔ መቀጣጫ መማማሪያ መሆን እፈልጋለሁ ብሏል ብለው ይዘውት የመጡት ገጠመኝ ነው። ይህ ገጠመኝ ደግሞ በአንድም በሌላም መንገድ የዛሬ 3 ወር የተጀመረ ነው። ነሐሴ ላይ ማለት ነው። ነሐሴ ላይ ጀምረ ነው መቼ እናቅርበው፣ እንዴት ይሁን፣ በምን መልኩ ይቅረብ እያልን እየተወያየን ባለንበት ጊዜ ይሄ በዚህ ሳምንት ውስጥ ትኩሳቱ መጣ። በማስተማር በማንቃት ላይ ያሉትን አባቶቻችንን መንቀፍ ሲጀምሩ አረ እውነታው ሌላ ነው ተው ልጆቼ ብለው እኚህ አባት ለልጆቻቸውን ሰብስበው በተለይ አንድ ልጃቸው ከታመመና ችግር ውስጥ ከገባ ጊዜ ጀምሮ ፍጥነት ባለው መልኩ ይሄ ነገር information ኑ ወደ ሕዝብ መሄድ አለበት ብለው አስበው ነው አሁን እንዲቀርብ የተደረገው በችኮላ። በችኮላ እንዲቀርብ የተደረገበት ምክንያቱ ወቅታዊ ጉዳይ ስለሆነ ብቻ ሳይሆን የኔም ቃል በአንደበቴ ስመሰክር ግዴታ ድምፄ መያዝ ስላለበት ነው ብለዋል። እግዚአብሔር ከፈቀደ አንድ ቀን በመስቀላቸው ይባርኳቸዋል። ግን ያሳለፉት ሕይወት በጣም ከባድ ሕይወት ነው። ከባድ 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 ሕይወት ነው እና የእኚህ አባት ፈተና የመጣው ከግላቸው ከራሳቸው ነው። ከጎረቤታቸው የነበሩ አባት ናቸው ለዚህ የዳረጓቸው። ብዙ ጊዜ ታውቃላችሁ፣ ቤተክርስቲያን አካባቢ በ50 ሜትር እና በ100 ሜትር ርቀት ካህናት መኖሪያ ቤት አላቸው። ምክንያቱም ሌሊት ለኪዳን ጠዋት፣ ሌሊት ለሰዓታት፣ ጠዋት ለኪዳን የተለያዩ አገልግሎቶችን ለማገልገል በፍጥነት ቶሎ መምጣት እንዲመቻቸው ለአገልግሎት እንዲፋጠኑ ተብሎ መሬትም ቤትም እዛው ቤተክርስቲያን አካባቢ ይሰጣቸዋል። የታወቀ ነው። ይሄ ማንኛውም አድባራት ዙሪያ ካህናት እንዳሉ የታወቀ ነው። ምንም ትንታኔ አያስፈልገውም። እና ከነዛ ውስጥ አንዱ ናቸው እኚህ አባት። ያው አሁን ታሪካቸውን የማቀርብላችሁ አባት እድሜያቸው እጅግ በጣም የገፋ ቢሆንም ልጆቻቸው ግን የመጨረሻ ልጃቸው እኔን ነው የሚያክለው። አስቡት እንግዲህ የመጨረሻ ልጃቸው፣ የመጀመሪያ ልጃቸው ሴት ናት። አጠቃላይ 6 ልጆች አሏቸው። አንድ ልጅ አርፎባቸዋል። አንዱ ወደ ውጭ ሄዷል። የተቀሩት አራቱ ከእሳቸው ጋር ናቸው። ማንኛውም አባት ቤተክርስቲያን ገብቶ እንደሚያገለግለው ያገለግላሉ። በነገራችን ላይ እኚህ አባት ታሪካቸውን ሲነግሩኝ አንድም ደቂቃ ያለማቋረጥ እንባ እየፈሰሳቸው ነው የሚያወሩት። ማለት እኔ ይሄንን ተቋቁሜ ለእናንተ የምነግራችሁ የተሰማኝን ስሜት እኔ ነኝ የማውቀው በወቅቱ። ግን ታሪካቸውን ከጨረሱ በኋላ የእንትንነት ስሜት የተሰማኝ፣ ሳለቅስ ለምን አለቀስኩኝ እንዴ? እኛ አባት እንዲህ አይነት ነገር ውስጥ ከሆኑ ማልቀስ አልነበረብኝም ብዬ እንዳስብ ነው ያደረገኝ። እናንተም አዳምጣችሁ ስትጨርሱ የሆነ የምትወስኑት ውሳኔ ይኖራል። ግን መስማት ስላለባችሁና በራሳቸው ፈቃድ ይሄንን ለሕዝቡ አውጣልኝ፣ እኔ ራሴ የሰው ቃርሚያ ሆኛለሁ ያሉት። በቃ የሰው ቃርሚያ ሆኛለሁ። ይሄ ቃርሚያ የሚለው ቃል የገባቸው አሁን ነው። በተለይ በመላከ መንክራት ምዕራፍ 2 ላይ በመጽሐፋቸው ላይ ማለት ነው። መላከ መንክራት የሰው ቃርሚያ የሚለው መጽሐፋቸው ምዕራፍ 2 ላይ ምንድን ነው የሚለው ቃርሚያ የሚለውን ልጆቻቸው ሲያነቡላቸው በጣም ነው በቃ የሚያሳዝኑት ሲሰሙት ማለት ነው። ይሄ ማለት እኮ እኔ ነኝ ያሉት። ምዕራፉ ራሱ የሚጠቅሰው ሚልኪያስ ማነው ትንቢተ ሚኪያስ ምዕራፍ 7 ከቁጥር 1 እስከ 4 ድረስ ነው የሚናገረው። ቃርሚያ ሆኛለሁ ብሎ የተናገረውን እሳቸው ገልብጠውት በኢትዮጵያውያኖች ቋንቋ ቃርሚያ ሆኛለሁ ነው ያሉት። ምክንያቱም መላከ መንክራት መምህር ቃርሚያ የሚለውን በኢትዮጵያውያኖች አተረጓጎም የተረጎሙት ትርጉም ውሃ ያነሳል ወይም በደንብ ኢትዮጵያውያኖችን ይገልጻል። እኛ አባት ምን እንዳሳለፉ ታሪካቸውን እጀምርላችኋለሁ። እናንተም በጽሞና እንድታዳምጡ በእግዚአብሔር ስም አሳስባለሁ። እባካችሁን ጥላቻ፣ ክፉ ቃል አያስፈልግም። የማጽናኛ ቃልና በእውነት ከዚህ ታሪክ ተምሬበታለሁ የሚል የራሳችሁን ሐሳብ እንድትጽፉ ነው የምፈልገው። የብዙ ወንድም እህቶቻችን ውድቀት ምክንያት ማን እንደሆነ በአንደበታቸው በራሳቸው መስክረው በመስማቴ እኔ በእውነት ትናንትና ንስሐ ገብቼ ዛሬ ልሙት ከሚሉት ወንድሞች መካከል የእርስዎን ሕመም ልታመም የእርስዎን ሞት ልሙት ብዬ እስከምል ድረስ ነው የሆንኩት። እኔ መላከ መንክራትን አስታውሳለሁ። 2003 ዓመተ ምህረት በእስጢፋኖስ ቤተክርስቲያን ቀሲስ ክንፈ እያለቀሱ የተናገሩት ነገር አለ። የእርስዎን ሞት ልሙት፣ የእርስዎን ውድቀት፣ የእርስዎን መጥፎ ነገር ከማይ በእውነት እርስዎ ረጅም ዓመት ኖረው እኔ የእርስዎን ሞት ልሙት ብሎ የተናገረው ነገር አለ። አንዳንድ ጊዜ በሕይወት ያሉ አባቶቻችን እንዲኖሩ የበለጠ እድሜያቸው እንዲረዝም የምንፈልገው እኛ የሰው ቃርሚያ መሆናችን ሲገባን፣ ውዳቂዎች መሆናችን ሲገባን ነው። ምን ያህል ከንቱ የሆነ አገልግሎት ውስጥ እንደነበር እንረዳለን። ከንቱ የሆነ አገልግሎት ውስጥ ምንም የሚጠቅም ነገር እንደሌለ ስናይ እና በቃ ወደ ገጠመኙ ልግባላችሁና ከዛ ትረዱኛላችሁ ምን ለማለት እንደፈለግኩ። ሐሳቤ ራሱ ገጠመኙ ላይ ስለሆነ መምከር አቃተኝ፣ ተቸገርኩ። ገጠመኙ ላይ ያለው ሐሳብ ብቻ እናንተን ይገራችኋል ብዬ ስለማስብ፣ ለዚያውም ጥቂት ሰዎችን እኔ የሰው ቃርሚያ ሆኛለሁ ለማለት የተዘጋጃችሁትን ንጹሕ ልቦና ያላችሁን በራሳችንም ኃጢአት በሰውም መተት በተለያየ አይነት ችግሮች ውስጥ ያለን ብዙ ኮተት ሰብስበን ያለን ኢትዮጵያውያኖች የሰው ቃርሚያ ሆኛለሁ ስንል በእውነት እግዚአብሔር ያያል። ለምን አምነናል ኃጢአታችንን። ታሪኩ እንዲህ ነው። የዛሬ 31 ዓመት ይጀምራል ማለት ነው። እንደዛ ብዬ ካልጀመርኩት አስቸጋሪ ነው። የዛሬ 31 ዓመት ቤተክርስቲያኗን ለአገልግሎት የተቀላቀሉ አባት ናቸው። ሲመጡ ሶስት ካህናት ሆነው ነው የመጡት። አንዱ ካህን አሁን በሕይወት የሉም። የዛሬ 9 ዓመት አርፈዋል። ስለዚህ ሁለት ካህናት ጎረቤታማቾች ናቸው። እነዚህ ካህናት ልጆች ወልደው ፍሬ አፍርተው አገልግለው በሕዝቡ መካከል ብዙ ልጆች እንዳሏቸው የሚመሰከርላቸው አባቶች ናቸው። የሚታየውን ማለት ነው፣ ፊት ለፊት ያለውን ነገር ሰሙን ነው። ወደ ወርቁ ስንገባ ግን የጠቆረ ወርቅ ነው የሚታየው። በእውነት በእውነት እኔ ይህንን ከሰው ሰምቼ ባቀርበው ወንጀለኛ ብባል አያንሰኝም። በራሳቸው አንደበት ሲመሰክሩ ስሰማ ግን ምን ያህል ትምህርቱ አባቶች በደንብ ከልብ ቢሰሙትና የማሰቢያ የማገገሚያ የማስተዋያ ጊዜ ቢያገኙና ሳይንቁን እኔ ኃጢአተኛ ልጃቸውን የማስተላልፈውን ሳይንቁን ቢያቀርቡት ምን ያህል እንደሚለወጡ ይሄ ማሳያ ነው። እኚህ አባት ያኔ መሪጌታ ነበሩ፣ ወጣት ነበሩ፣ ጥምጣማቸው ያምራል፣ ብዙ ንስሐ ልጆች ነበሯቸው። ከዛ ጎን ለጎን ግን አባታቸው እሳቸው ቤት ነው ያረፉት። ያረፉት ማለት የሞቱት። እየታመሙ ሲቸገሩባቸው አባታቸውን አመጡና ከገጠር ካህን ናቸው አባታቸውም እሳቸው ቤት ያርፋሉና እንግዲህ አዲስ መንደር አዲስ ሰፈር ገብተሃል፣ ብዙ ንስሐ ልጆች አሉህ፣ ምን እንደሚያወሩህ ምን እንደሚጠይቁህ እየሰማሁኝ ነው ቤት እየመጡ እና ያችን መጽሐፍ ሄደህ ከሀገር ታመጣታለህ፣ ስራህን ትቀጥላለህ። ያስተማርኩህን በተግባር የምትፈጽምበት ጊዜ ነው። ስራ ፍለጋ ብዙ ቦታ ተንከራተሃል፣ ብዙ ደጅ ጠንተሃል። አሁን ግን ያው ተቀጣሪ ሆነሃል እና ደሞዙ ደግሞ የምትወልዳቸው ልጆች እነዚህን ሶስት፣ ያን ጊዜ እንግዲህ ሶስት ልጆች ነበሩ። ከክፍለ ሀገርም ከዛ ሰፈር መጥተው ሲገቡ ሶስት ልጆች ወልደው ነው የመጡት እኚህ አባት እኚህ ካህን፣ አሁን ታሪካቸው የምነግራችሁ ሶስት ልጆች ማሳደግ የምትችልበት ደሞዝ አይደለም። ስለዚህ እኔ ጀምሬያት የነበርኳትን ስራ ትቀጥላለህ ብለው በተናገሯቸው በአራት ወራቸው አረፉ። ያንንም መጽሐፍ ሄደው ከታላቅ ወንድማቸው በ10,000 ብር ገዙት። ታላቅ ወንድማቸው አልሰጥም አለ። አልሰጥም ሲል አይ አባቴ ተናዟል፣ ካህን ነኝ፣ ታከብረኝ እንደሆነ አክብረኝ፣ ማታከብረኝ ከሆነ ግን የምትለውን ሰምቼ ልሂድ ይሉታል። ምን አንተ ከአባት ጋር ተፍ ተፍ ስትል ስር ስሩ ዙጥ ዙጥ ስትል ስለነበርክ ምን እንደምታደርግብኝ ምን አውቃለሁ? በለማንኛውም እንካና ቸግሮኛል፣ ልጆቼ ማሳደጊያ ብር ስጠኝ ይሏቸዋልና ብሩን ከወንድማቸው ማነው መጽሐፉን ከወንድማቸው በ10,000 ብር ይገዙና ይመጣሉ። የእያንዳንዱ አይነት ቅጠል ስዕሉም ቅጠሉም ነው እዛ መጽሐፍ ላይ የተለጠፈው። የሚገርማችሁ ስዕሉም አለ፣ የቅጠሉ አይነት ስዕል ስርማሽ ቅጠል በጣሽ ናቸው። እንደገና ደግሞ ቅጠሉም ተስሏል በእስክሪብቶ። ከዛም ደግሞ ከጎኑ ደግሞ ቢደርቅም ስዕሉ ተለጥፏል። ግን ቅጠሉ ደግሞ እያንዳንዷ ቅጠል ምን እንደምትመስል እና የማይሰሩት ነገር የለም። በቃ ባጭሩ ስርማሽ ቅጠል በጣሽ ደብተራ የነበሩ ከአባታቸው በላይ እጅግ በጣም እጅግ በጣም ብዙ ስራዎች መስራት እየቻሉ ግን በፍርሃት ውስጥ የነበሩ አባት ናቸው። ብዙ ነገር አባታቸው በጣም ብዙ ነገር አድርገዋል። ግን ይህንን መጽሐፍ መቀበል የፈሩት ብዙ ጊዜ ይህን መጽሐፍ የሚቀበሉት ያፈረሱ ናቸው፣ ከቤተ ክርስቲያን የወጡ ናቸው። ጨርሶ ቤተክርስቲያን ያልተቀጠሩ ግን የምዕመናንን ኮቴ ተከትለው ማጥመድ የሚፈልጉ በጠምጣሚ ስም፣ በካህን ስም፣ በቄስ ስም ቤተክርስቲያን ውስጥ እየተገኙ አብረው ወዳጅ እየመሰሉ እየተገናኙ ሰንበቴ ማን ነው ሰንበቴ እየገቡ ከካህናት ጋር እየበሉ ምን እያሉ ለታይታ ነው አሉ እንደዚህ አይነት ሰዎች። እኔም ራሱ ማገለግልበት የነበረበት ደብር አንድ አጭር ቄስ አሉ። በየቤቱ እየገቡ ብር ስጡኝ እያሉ የሚለምኑ ቅብዓትና ጸጋ ናቸው። ግን በጣም በጣም ብዙ ችግር ያለባቸው ሰውዬ ናቸው። አሁንም ቢሆን እኚህን ሰውዬ በእውነት ሁለት ጊዜ ማስጠንቀቂያ ሰጥቻቸዋለሁ፣ አልሰማ ብለውኛል። አንድ ቀን ግን ከነፎቶ ነው ይፋ ማውጣሁት። በየቤቱ እየገቡ የሚያደርጉት ነገር ሰምቻለሁ። ቅጥረኛ ከሆኑ እስቲ የተቀጠሩበትን በትክክል የት ደብር እንደሆነ ልየው፣ ስም ዝርዝሮትን ልየው ብያቸዋለሁ። ቤተክርስቲያን ሄደው የሚያጠምቁ መስለው ለመታየት ይሞክራሉ። ብዙ ብቻ ብዙ ነገር አለ እና ንስሐ ልጆቻቸውን እንዴት እንደሚያደርጉ ከብዙ ሰዎች ሰማሁኝ። እና አባታቸው እንደዚህ ነበሩ። የኛ የባለ ታሪካችን አባት እንደዛ ነበሩ። አፍርሰው ስለወጡ በፀጉሯ ተሰናክዬ ነው የሚሉት። አንዲት ቆንጆ ልጅ እዛ የኖሩበት ገጠር ውስጥ እጅግ በጣም መልከ መልካም የሆነች ሴት ነበረች እና በፀጉሯ ተሰናክዬ አፈረስኩ ነው የሚሉት። እና ከቤተ ክርስቲያን ሲወጡ በዚህ ስራ በዚህ ሙያ ውስጥ ቀጠሉ ማለት ነው። እንግዲህ ሙያ ሆኖ የድብትርና አሰራር ወይም የመናፍስትን ሴራ አሚን ብሎ መቀበል መዋረስ ማለት ነው። ለዚህም የዳረጋቸው የተዋረሱት እጽ ነው። ያ ደግሞ ለእውቀት ተብሎ አብሾ ወስደው ነበረ። ያንን አባታቸው የነገሯቸውን ነገር ነው እንግዲህ ዛሬ የሚነግሩን። አባቴ ለዚህ ሁሉ ነገር የተዳረገው ለእውቀት ብሎ የወሰደው ነው የሚሉት። ይሄ የሁሉም ማለት ይቻላል ነው። 80 እና 70% አብዛኛው እንደዛ ነው። እችን እኛ የምናውቃታለን ወስደናት ነበረ ይላሉ እነ ዲያቆን ዮርዳኖስም እነ ሌሎቹ ሌሎቹም ይናገራሉ። ሰምታችኋል። ግን እንደ ቀላል ያዩታል። ቅጠል ብቻ መጋት ወይም ደግሞ አብሾ ብቻ መጠጣት አድርገው ይገምቱታል እንጂ ቀላል አይደለም። በህይወት ውስጥ የሚያመጣው ውድቀት ቀላል አይደለም። ራሳቸው ህይወታቸውን ይዩት እና አባታቸው ከቤተ ክርስቲያን ወጥተው ይሄ መጽሐፍ ስራዬ ብለው ተራራ ለተራራ፣ ጫካ ለጫካ፣ በረሃ ለበረሃ ቅጠል ሲያዳርሱ የነበሩ ስለነበሩ አብረዋቸው ብዙ ቦታ ዞረዋል በልጅነት ባለማወቅ እና ያውቁታል። ግን በድንግልና ስለሆነ ጋብቻም የፈጸሙት ምን ያሉት እንደ አባታቸው ያፈረሱ ስላልሆኑ ስርማሽ ቅጠል በጣሽነቱን አልፈለጉትም ነበረ። ለዚህ ነው የአባታቸው መጽሐፍ ቤት እንዳለ አባትየውም ታመው ብለው ከጊዜ በኋላ ሁኔታውን ሲያስረዷቸው ያው ውስጥ ያለ ፍም ብለው የሚያቀጣጥሉት እንትን አለ፣ ከሰል አለ፣ እሳት አለ እና አባትየው ተነፈሱባቸው። እሺ ብለው ቀጠሉት። በል እንግዲህ ይሄ መጽሐፍ ውሰድ ደሞዝህም እንደዚህ ነው ምናምን ብለው ሲነግሯቸው ተጀመረ ማለት ነው። ያው መንፈሱ ምን ያህል ኃይል እንዳለው የምታውቁት በዚህ ሰዓት ነው። ምን እንደሆነ አላውቅም። አባቴ እኮ እውነቱን ነው። ይሄ እኮ ጥበብ ነው። ይሄ እኮ ምንም ችግር የለውም። ሰዎችን በጥበብ ማፋቀር፣ በጥበብ ግርማ ሞገስ፣ በጥበብ ንግድ ምን ችግር አለው ብሎ ነው ያሰበው። በሌላ በኩል ደግሞ የሚደገሙትን ጸሎቶች ያውቃቸዋል እና ከምን አንጻር ነው መርበብተ ሰለሞን ወይም ደግሞ ሰለሞን ጥበብ እየተባለ የሚነገረውን ምን ብለው ነግረውታል? በልጅነቱ ምናልባት የደሞዝ ጎሽሜ የሚባለው ተዋናይና ደራሲ የሰራው ፊልም አለ። ምን እንደሆነ ርዕሱን ረስቼዋለሁ። ሕፃን ልጅ ሆኖ አባቱ ያሸመደዱትን እውቀት በአይምሮ ውስጥ ይዞታል፣ ግን ረስቶት ነበረ። ልክ ግን የሆነ ሰዓት ላይ ተረክ አድርጎ ሲያስታውሰው ዝም ብሎ እንዴት አድርጎ እንደሚያስታውሰው እንዴት እንደሚመጣለት የሚያሳይ የሆነ ፊልም አይቼ ነበርና የዛ አይነት ሁኔታ ነው የተናገሩት እኚህ አባት። ፊልሙንም ባያዩትም የዛ አይነት ሁኔታ ነው። ልክ አባቴ ሲነግረኝ ሁሉ ነገር በቅደም ተከተል ነው በአንድ ጊዜ በአይምሮዬ ላይ የመጣልኝ ያሉት ምንድን ነው? አጋንንትን ጠቢቡ ሰለሞን ይዟቸው አስሯቸው በቤተ መንግስቱ በታች በኩል በመሬት በታች በኩል ሁሉንም ያዛቸው ነበረ። ስራ እንዲሰሩለት ማንኛውም ነገር እንዲያደርጉለት ያዛቸውና ማዘዝ ይቻላል ብሎ ነግረውታል። ይሄ ታሪክ እውነት ይሁን ውሸት ይሁን በመጽሐፍ ቅዱስ ውስጥም አልተጻፈም፣ በሰለሞን ታሪክ ውስጥም ከየት እንደመጣ የማይታወቅ ታሪክ ነው። አጋንንትን ጠርቶ ይሄን አርጉልኝ ብሎ ማዘዝ እንደሚቻል ጠቢቡ ሰለሞን ትክክል ቤተክርስቲያን ከተቀበለችው መጽሐፍ ይሁን ከጻፋቸው ያኔ ኃጢአት ውስጥ በነበረበት ሰዓት የተለያዩ አምስት አይነት አማልክቶችን ያመልኩ የነበሩ ዕቁባቶች ሚስቶች ነበሩት።
እነ ሞሎክ፣ እነ ካሙሽ፣ እነ በዓል የሚባሉ ጣዖቶችን ያመልኩ የነበሩ ሴቶች ሚስቶቹ ነበሩና ለእነሱ ጣዖት ቤት ሰርቶላቸው ነበረ። በኃጢአት በወደቀበት ሰዓት የጻፋቸውና ያጠራቀማቸው መጽሐፍቶች ሰብስበው አምጥተው የቤተ ክርስቲያን ጥበብ ነው፣ የቤተ ክርስቲያን መጽሐፍ ነው ብለው ይሄን መጽሐፍ እንደ ንብረት መጠቀም ያኔ ሰባ የሆኑ ካህናት ከቀዳማዊ ሚኒሊክ ከሰለሞን ልጅ ከኢትዮጵያዊው ሚኒሊክ ጋራ ወደ ኢትዮጵያ ሲገቡ አብሮ የገባውን የድግምት መጽሐፍ ይዘው የትክክለኛ የቤተክርስቲያን መጽሐፍ ነው ለማለት የሚሞክሩ ሰዎች አሉና እዛ መጽሐፍ ላይ የተጻፈውን አስማት፣ ድግምት፣ ምትሃቶችን ከተለያዩ ባቢሎናውያን የተማሩትን ከተለያዩ አጋንንትን ከሚያመልኩ ኤናቃውያን ወይም ደግሞ አህዛቦች የተማሩትን መጽሐፍ የጻፈውን ጠቢቡ ሰለሞን በኃጢአት ጊዜ ሆኖ የጻፈውን መጽሐፍ እነዚህ መጽሐፈ ምሳሌ፣ መጽሐፈ ጥበብ፣ መጽሐፈ ተግሳጽ፣ መጽሐፈ መክብብ የሚባሉትን መጽሐፍቶች አይደለም። ከነዚህ ውጭ ያሉ ሌሎች መጽሐፍቶች መኃልየ መኃልይ ዘሰሎሞን አምስት መጽሐፍቶች አሉት ቤተክርስቲያን የተቀበለቻቸው። ከዚህ ውጭ ያለው መጽሐፍ ግን በሙሉ የድግምትና የአስማት መጽሐፍት ናቸው። Even የሚነገሩት ስለ ቀለበት፣ ስለ ምናምን፣ ስለ magic carpet፣ ለመጀመሪያ ጊዜ magic carpet ን ያመጣው ጠቢቡ ሰለሞን ነው። አስማተኛው ምንጣፍ ማለት ነው። በምንጣፉ ላይ ይሄድ ነበረ። በደመና ውስጥ ሰንጥቆ ይሄድ ነበረ። ክንፍ ያለው ፈረስ ንስርንና ፈረስን አዳቅሎ ምናምን ምናምን። ይሄ ሁሉ ወሬ ቤተክርስቲያን በደንብ አድርጋ ማትቀበለው በፍጹም በሊቃውንት ስም ቤተክርስቲያን ውስጥ ያስገቡት የአባቶች መጽሐፍ ነው። አባቶች ስላችሁ በጥንት በፊት የነበሩት ይሄ በቃ የሊቃውንት የአባቶቻችን መጽሐፍ ነው ብለው ያስገቡት የተሳሳቱበትን መጽሐፍ ነው። እውነት የትኛው እንደሆነ የሚለየው መንፈስ ቅዱስ እንጂ የተጻፈው አይደለም። ከዚህ ከአምስቱ መጽሐፍ ውጭ ጠቢቡ ሰለሞን እንዲህ ነው እንዲህ ነው ብለው አባታቸው የነገሯቸውን ነገር ነው ያስታወሱት። ይቻላል እኮ አጋንንትን ማዘዝ። ሲያቀርቡት ይታዘዛል፣ ሲያርቁት ደግሞ ይርቃል። ዋናው አንተ ይህንን እጽ ይዘህ ይህንን ጭስ እያጨስክ ትጠራዋለህ፣ አንተ እንዳይተናኮልህ። አንዳንድ ሰዎች አሉ አይደለም እንደዚህ ሜርኩሪ ምናምን የሚያወጡ ወይ ደግሞ የሆነ አንዳንድ ነገሮች ስራ የሚሰሩ ሰዎች ምን ያደርጋሉ? ወይም የሆነ ቦታ የሚሄዱ ማዕድናት ለማውጣት ምናምን የሚሄዱ ሰዎች በጣም ድቅድቅ ያለ ጫካ ውስጥ ወይም ጨለማ ውስጥ ዋሻ ውስጥ ወይ የሆነ ቦታ ላይ ገብተው መናፍስት በሌሊት ወፍ ተመስለው ወይ በአንዳንድ ነገር ተመስለው በስጋ ለበስ አጋንንት ሆነው ምናምን እዛ ውስጥ ይኖራሉ እና እነሱን ለማራቅ የሚጠቀሙባቸው ጭሳጭሶች አሉ፣ የሚጠቀሙባቸው አይነት ድግምቶች አሉ። እና ያን እየደገሙ ያን ጭስ እያጨሱ ነው ወደዛ ውስጥ ገብተው ስራቸውን ፈጽመው የሚመጡት የሚባለው። ያ ግን ፍጹም የሆነ የተሳሳተ አመለካከት ነው። ለምሳሌ በተፈጥሮ አንድ ሰው ጎማ ሲጨስ ሊጠላ ይችላል። እና ጎማ ሲጨስ ይጠላል፣ የጎማ ሽታ ያስጠላዋል። አይታችሁ ከሆነ ውሾች የመኪና ጎማ ጋር የመጡና አሽትተው እግራቸውን ብድግ አድርገው ሸንተው ይሄዳሉ። የሚሸታቸው ነገር አለ። ያንን ወደ ምን ታዞሩታላችሁ? የቡዳ መንፈስ በዓይኗ ላይ ያለባት አንዲት እናት ወይም አንድ ሰው የጎማ ሽታ ይጠላል ይባላል እንበል እና ጎማ ሲያጨሱበት ቡዳው ይለፈልፋል የሚሉት ይሄ የጎማ ሽታ የሚጠላው ሰውዬ በቡዳ የበላት ሴት ላይ ያለው መንፈስ በቀጥታ እንደ ecosystem እንደ ገደል ማሚቶ ያስተጋባል ማለት ነው። እና ምንድነው የሚፈጸመው? እዛ ጋር ልጅቷን ጎማ ሲያጨሱባት መንፈሱ በቀጥታ መንፈስ መሆኑ እንዳይታወቅበት እዛ ጋር የተገናኘ ነገር አለ። በእነሱ ምን ይሉታል? ቻክራ ወይም ደግሞ ይሄ መበላላት ይሉታል። የቡዳው በትክክል ምግቡን አገኘ በሚለው system ውስጥ ነው የሚገቡት። እና ይሄ ቡዳው ሰውዬ ይጮሃል። የቡዳ መንፈስ ያለበት ሰውዬ ለምን ልጅቷን ስለበላት ወይም እቺ ሴትዮ ልጅቷን ስለበላቻት እዚህ ጋር ጎማውን ሲያጨሱ እዛ ጋራ ማትወደውን አይነት ነገር ስሜት ውስጥ ይከታታል። ተገናኝቷል በደንብ ከነፍስ ጋር የተዋሃደ መንፈስ ስለሆነ በተለይ በአይን ቡዳዎች መናፍስት ከሰው አይን ወጥተው ሄደው ሰውን ማበላሸት ወይም የሆነ ነገር ምግብን ትል የማድረግ የሆነ ነገር የማበላሸት ነገር አቅሙ ካላቸው ከነፍስ ጋር የተዋሃደ ነው ማለት ነው። ቡዳው ከነፍስ ጋር ከተዋሃደ ደግሞ ስጋን አልፎታል ማለት ነው። ስጋን አልፎ ደመነፍስን አልፎ ነፍስን ከተቆጣጠራት አይምሮ፣ ህሊና፣ ልቦናንም ተቆጣጥሯል። ያ ማለት ደግሞ እዛ ጋር ጎማውን ሲያጨሱ፣ ቀበርቾን ድኙን ሲያጨሱ እዚህ ጋር ቡዳው ይጮሃል ማለት ነው። ለዚህ ነው በ system አድርጎ እዚህ ውስጥ የከተታቸው። እና በጠቢቡ ሰለሞን ዘመንም መናፍስቶች ስጋ ለበስ አጋንንቶች ድሮ ጥንት በነበሩ ሰው በነበሩበት ሰዓት፣ ስጋ ለበስ አጋንንት ማለት ለብዙ ዘመን ሰው ሆነው ከአጋንንት ጋር ተዋህደው ተዋርሰው ይኖሩና በስጋ ዘመናቸው ይጠሉት የነበረው ማንኛውም አይነት ነገር ሲጨስባቸው አይወዱም ማለት ነው እንጂ ሰይጣን በጭስ ይሸሻል ማለት አይደለም። ሰይጣን በጭስ አይሸሽም። ስለተዋሃዱ ሁለቱ አጋንንቱም ሰውየውም ስለተዋሃዱ ስጋ ይሸሻል፣ አጋንንቱ አብሮት ነው ያለው። ሁለቱም ባህሪያቸው ይንጸባረቃል። ለዚህ ነው ቀን ቀን ሰው ሆኖ ማታ ማታ ጅብ፣ ቀን ቀን ሰው ሆኖ ማታ ማታ wolf ወይም ተኩላ፣ ይሄ wolf wave ምናምን እያሉ የሚጠሯቸው ነገሮች አሉና እንደዚህ የሚሆኑት ሰው በሆኑበት ሰዓታቸው ላይ የሚታየው ባህሪ አለ። መጠጥ ለምሳሌ አብሾ የተዋረሰ ሰው አረቄ መጠጥ ምናምን ሲጠጣ ይቀባጥራል ይባላል። ከዛ ከሰውየው ባህሪ ጋር በተገናኘ ነው። አይምሮ ቶሎ ስለሚለቅ መንፈሱ ጎልቶ ይመጣና ይለፈልፋል። እና ሰዋዊ ባህሪና መናፍስታዊ ባህሪ ሲዋሃድ እንደ ራአይት ወይም ደግሞ ሀያላን ብሎ እንደጠሯቸው ኤናቃውያን giant ብሎ እንደጠሯቸው የተለየ አይነት ባህሪ ይመጣል ማለት ነው። ሁለት አይነት ባህሪ የሰውም የመናፍስትን ባህሪ የተቀላቀለበት ይሆናል። ለዚህ ነው እና ጠቢቡ ሰለሞን በነበረበት ሰዓት ያለውን የመናፍስት አሰራር አባቱ በጥበብ አድርገው ስለነገሯቸው ለእኛ አባት አሜን ብለው ተቀብለው ድብትርናውን ጀመሩት ነው። እስካሁን ድረስ እንግዲህ የነገርኳችሁ 26 ደቂቃ ሙሉ የነገርኳችሁ ድብትርናው ተጀመረ። ከዛ በኋላ ምን እንደሚፈጠር አስቡት። መልክዐ ሳጥናኤል ቢደግሙ ሌሎች ነገሮችን ቢደግሙ ብዙ ነገሮች ያው አለ። እኔም ብዙ መናገር አልፈልግም። መጽሐፉ ጉድ ነው ብትሉት። ገቢር የሚባል ነገር አለ። ይሄን ስታደርገው በእንደዚህ አይነት ቦታ ላይ ሄደህ እንዲህ እንዲህ ብለህ እንደዚህ ቆመህ ተዘቅዝቀህ ምናምን ይላል። ቅቤ ተቀብተህ ይሄን አድርገህ ብዙ አይነት ገቢሮች አሉ። ያን ሁሉ በተግባር ይፈጽሙታል። እና አባታቸው ማን እንደነበሩ ምን አይነት ሰው እንደነበሩ ገጠር ውስጥ የሚያውቋቸው ሰዎች አሉ። እና እጅግ በጣም የታወቁ ፍቱን ናቸው የሚባሉ ደብተራ ናቸው። በወቅቱ ፍቱን ስላችሁ ለሚጠይቁት ጥያቄ መልስ ይሰጡ ነበር። እና ልጃቸው ቀጥሎታል አሉ። መጽሐፋቸውንም እኮ ወስደውታል። እንደው ይገርማል፣ የት እንዳሉ ብናውቅ ሲባል ችግር የለውም አጠያይቀን አጠያይቀን አንደኛው ልጃቸውን ቤት አውቀዋለሁ እየተባለ በሰው ሰው በሰው ሰው በሰው ሰው እየመጡ ቤታቸው ከገጠር መፍትሄ ፈልገው ይሄዳሉ። ከዛ የጎረቤት ሰዎች ይሄንን ነገር መስማት ጀመሩና አንተ አሏቸው። እኚህ አብረዋቸው ያሉ ካህን ሁለት ናቸው። እንግዲህ አሁን ከሞቱ 10 ዓመት ሆኗቸዋል ያልኳችሁ ያኔ አልሞቱም ነበረ። የዛሬ 20 ዓመት ማለት ነው። የዛሬ 30 ዓመት ማለት ነው። እና ጀመርከው እንዲህ አባትህን ስራ? አዎ ጀመርኩት። በቃ ምን ላድርግ እንግዲህ ብለው በቃ ገብተውበታል። እና በጣም በሚገርም ሁኔታ የገጠር ሰዎች እየመጡ እሳቸው ጋር የሚፈልጉትን ነገር አድርገው ይሄዳሉ። እኚህም ደግሞ ያኔ ወጣት ነበሩ፣ በጣም ፈጣን የሚሉት ሄጄ የምፈልገውን ነገር ሰብስቤ መጥቼ ቤቴ አዘገጃጅቼ ባህል ሕክምና ጎበዝ ናቸው የተባሉት ጭምር ሳይቀሩ፣ ለምሳሌ እንበልና እንደ ማሞ የሚባል ማሞ ሰፈር ታውቃላችሁ አይደለም? የባህል ሕክምና በዛ አይነት መልክ ከሚታወቁ ሰዎች በላይ እኔ እሰራ ነበር አሉ ይህ ሰውዬ፣ እኚህ አባት ማለት ነው። ከዛ በላይ እኔ እሰራ ነበር አሉ። እና ዝናዬ በደንብ አልተነገረም፣ ፍርሃት ስላለብኝ ደፍሬ መውጣት ያልፈለግኩትም ደግሞ እያገለገልኩ ስለሆነ ያላፈረስኩኝ ስለሆንኩኝ ውስጤ ፍርሃት ስለነበረብኝ ነው። በአንድ በኩል ሳስበው ዛሬ እንደሚከዱት ስለሚያውቅ ነው መንፈሱ ጎልቶ ያላስወጣቸው። መንፈሱም አብሮ የሚሰራው ይፈራል። ፍርሃት ያደረባቸው ከመንፈሱ ባህሪ አንጻር ነው፣ ዛሬ እንደሚከዱት ስላወቁ። ይሄን ይሄን ሲያዩ ለጎረቤት ለምን ሲነገር ምን ሲል እንደው እባክህ አንድ ልጅ አለች እዚህ የንስሐ ልጄ እንደው እስቲ ለእሷ የሆነ ነገር ስራላት አምጣ እስቲ ይሉትና ጓደኞቻቸው ካህኖቹ እየመጡ መስተፋቅር እየወሰዱ አልሰማችሁም? አንዳንድ አባቶች አንዱ አባት አሉ የበቁ አባት፣ እስቲ ቆይ ከሳቸው አንድ ነገር አመጣለሁ ይህን ያክል ብር አምጪ ይላሉ። አላጋጠማችሁም? ጻፉ እስቲ ይሄንን ጻፉ። በጣም ብዙ ቦታ ስለምሰማ ነው። በ comment ም በቴሌግራምም የምትልኩልኝ በጣም ብዙ ሰዎች አላችሁ በእውነት። እና የንስሐ ልጆቻቸውን ምን ይሏቸዋል? እንደው አባቴ ተቸገርኩኝ እኮ ምናምን ሲሏቸው፣ ቆይ ቆይ አንድ ማቃቸው አባት አሉ ጥሩ ነገር ይሰጡኛል፣ ችግር የለውም ይቺን ወስደሽ እንዲህ አርጊ እንዲህ አርጊ ብለው ለሁሉም አይነት ችግር መፍትሄ የሚያውቁት ሰው ካለ መፍትሄ በገንዘብ እንትን የሚሉ እና ይቀበሏታል። ገንዘቡን እሳቸው ይወስዳሉ። ያንን ደግሞ ከኚህ ደግሞ በነፃ ይቀበላሉ፣ ወይም ደግሞ የተወሰነ ነገር ይቀባበላሉ። እና እንዲህ አይነት እያደረጉ ተስማምተው ይኖሩ ነበር ሶስት ካህናቶች። ይቅርታ ካህናት፣ ካህናቶች አይባልም። በነገራችን ላይ በልምድ ሆኖብን ነው እንጂ ካህን ማለት አንድ ነው፣ ካህናት ማለት ደግሞ ብዙ ነው። እና ካህናቶች የሚለው ቋንቋ አያስኬድም። አንድ ወንድሜ በተደጋጋሚ መምህር ካህናት ነው ካህናቶች ነው የሚባለው እያለኝ ነበር። እና በዚሁ አጋጣሚ ላርም፣ እሺ፣ ካህናት የሚለው ራሱ የግዕዝ ብዜት ነው እና ካህናቶች ወደሚለው አይመጣም። ይቅርታ የማይመለከታችሁን ነገር ሌላ ነገር አወራሁኝ። በተደጋጋሚ ይሄን ነገር እንደ ልምድ ሆኖ ስለምናወራው እና እነዚህ ካህናት ጎረቤቶቻቸው፣ ሁለቱ ጎረቤቶቻቸው የንስሐ ልጆቻቸውን እዛው አካባቢ እዛው ሰፈር ውስጥ እንግዲህ መቼም አዲስ ሰፈር ሲገቡ አባቴ ለእኔም አባት ሁኑኝ ለእኔም አባት ሁኑኝ ስለሚሏቸው ብዙዎቹን ይዟቸዋል፣ ተከፋፍለው ይዟቸዋል። እና በብዛት መስተፋቅር፣ የገበያ መተት እና የግርማ ሞገስ፣ የስራ፣ የእድል፣ የውጭ የምናምን ነው በቃ። እና more በ percent ብናሰላው 70%ቶቹ የውጭ እድልና መስተፋቅር ነው። በቃ እና የገበያ በጣም ብዙም አይደሉም፣ ግን አሉ፣ ብዙ አይደሉም። ይሄ በጣም ይሰራበት ነበር አሉ። እና መስተፋቅር የማይፈልግ የለም። ከሁሉ ከሁሉ የሚጠሉት ምንድን ነው? ይሄ እንትን እንደዚህ አድርግልኝ ግደልልኝ ምናምን ምናምን ሲሉ ጊዜ አይ ያለው ነገር ሳላደርግም ወደዛ ሂጂ ምናምን ብሎ የሚያባሯቸው። ይሄ ደግ ሆነው አይደለም፣ ፍርሃት ስላለባቸው ነው። ጨርሶ መንፈሱ እንዳልተዋሃዳቸው የምትረዱት በዚህ ነው። በጣም በቃ የሆነች ጭላንጭል የምትታይ ብርሃን ነበረቻቸው በውስጣቸው፣ ግን ድምፃቸው ድምፅ አይደለም። ለድምፅ ነው የወሰዱት፣ ለቅላጼ ነው የወሰዱት። እና እንደው ልናገር አንድ ነገር በጣም ከባድ ነው። በመዘምራንነት ደረጃም ራሱ ለድምፅ ብላ ወስዳ የሞተች ልጅ አለች። ለድምፅ መንፈስ አድሮባት አስታውሳለሁ። እጅግ በጣም መልከ መልካም ናት፣ ቆንጆ ልጅ ነች። እንግዲህ እኔ ባለሁ ስጀምር ገጠመኝ ምንድን ያልኩት እኔ ባለሁበት አጥቢያ አካባቢ ነው ያልኳችሁ። ጥሩ ልጅ ነች። ብቻ በአጠቃላይ ለድምፅ ብላ የወሰደችው ግን ገደላት። እየለፈለፈች ነው የሞተችው ነው የተባለው። ነፍሷን ይማረው። በእውነት በጣም በቅርበት የማውቃት ልጅ ነች። እነዚሁ አባቶች ጋር ነበረ የምትመጣውና ድንገት ትዝ ብላኝ ነው ምዕመናን፣ ይቅርታ እንግዲህ። በጣም ውድ ነበረች ለደብሩ፣ በጣም ጥሩ ልጅ ነበረች። ጨዋታዋ፣ ፈገግታዋ፣ ሳቋ እጅግ በጣም ጥሩ ልጅ ነበረች። ግን ምን እንደዚያ ነገር ውስጥ ወስዶ እንደነከራት ያው ምናልባት እንግዲህ በዝምድና የካህን ቤተሰብ ነኝ በሚለው ሰበብ ሊሆን ይችላል ብዬ አስባለሁ ስለሆነች እና ብቻ መስተፋቅር ምናምን የሚባሉ ነገሮች በሰፈር ውስጥ በጣም ተንሰራፍተው ነበርና የዛሬ 30 ዓመት በመስተፋቅር የተጋቡ ሙሽሮች የቤተሰቦቻቸውን ቤት የወረሱ አሉ። በአጠቃላይ ወደ 7 ወደ 8 የሚሆኑ ሰዎች መስተፋቅር ለማሰራት ከዛ ሰፈር ውስጥ የተገኙ ሰዎች አሉ። በንስሐ ልጆቻቸው ምክንያት የኚህ ሰውዬ ብቻ የኚህ ባለታሪካችን የጓደኞቻቸው ደግሞ ልክ እንደዚሁ 10 ወይ 20 መስተፋቅር ያሰሩ ይኖራሉ እዛው ሰፈር ውስጥ። አንዳንዶቹ የእናትና የአባቶቻቸውን ቤት ወርሰው እዛው መኖር የጀመሩ አሉ። አንዳንዶቹ አግብተው የወጡ አሉ። አንዳንዶቹ ደግሞ እዛው ሰፈር አካባቢ ራቅ ብለው ሆኖ አግብተው የፈቱም አሉ። ግን ዛሬ ላይ ነው እንግዲህ ወደ ዛሬው ስንመጣ እንዲህ እያደረጉ ኖሮ ኖሮ አርጅተው ልጆቻቸውም እኔ እንግዲህ የመጨረሻ ልጃቸውን ይሄን የሚያክለው ብያቸዋለሁ። Physically ነው፣ በእድሜ ምናልባት ላይሆን ይችላል። እና ይገርማል። አግብተው ወልደው ነው የመጡት ከገጠር ብያቸዋለሁ። 3 ልጆችን የተቀሩት እዚህ አዲስ አበባ 3 ልጆች እዚህ ነው የተወለዱት እና 6 ልጆች አሏቸው። አንደኛው ልጅ ሞቷል። አንደኛው ደግሞ ውጭ ነው ያለው። አራቱ ከሳቸው ጋር ናቸው ያሉት። እኩል በኩል ነው የወለዱት። 3 ወንድ 3 ሴት ነው የወለዱት። አጋጣሚ ሆኖ በጣም እንደዚህ አይነት አጋጣሚዎች አሉ። እኩል በኩል አለየባቸውም። አሁን 2 ወንድ 4 ሴት ማለት ነው ያላቸው። አንደኛው ስለሞተ የሰው ቃርሚያ የሚጀምረው እዚህ ጋር ነው። አድገው ሁሉን ነገር ማሰብ የጀመሩት የዛሬ 4 ዓመት ነው። በቃ የዛሬ 4 ዓመት ልጆቻቸውን ልብ ብሎ ሲመለከቱ ገንዘብ አላቸው፣ ሰላም የላቸውም። ትዳር አላቸው፣ ልጆች የላቸውም። ልጆች አላቸው፣ አሁንም ሰላም የላቸውም። በጣም የሚያበሳጨው ነገር ደግሞ ሁለተኛው ነገር ልጆቻቸውን ቢመክሯቸው አይሰሙም፣ አያዳምጧቸውም። የልጆቻቸው ባህሪ ደግሞ ለየት ያለ ነው። ሁሉም የተለያየ አይነት ባህሪ ኖሯቸው ግን አንድ መንፈስ ነው በውስጣቸው ያለው። ለምን? አንደኛ ሚስታቸውን ሲያገቡ ራሱ በመስተፋቅር ነው ያገቧት። አባታቸውን ያጋቧቸው በመስተፋቅር ነው ያገቧት። እንግዲህ ትጀምር እንደሆነ ጀምር ብለው ያስጀመሯቸው። የመጣችውን በመስተፋቅር ነው ሚስት። አሁንም በሕይወት አሉ እናት። የመጀመሪያ ልጃቸውን ሲወልዱ ስትወልዳቸው ሴት ልጅ ነች። የመጀመሪያ ልጃቸውን ሲወልዱ የገጠማቸው በጣም ከባድ ነገር ነው። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ቀን ነው የተወለደችው እና ንጥቂያ ነበረ፣ በጣም ከባድ ንጥቂያ ነበረ እና መንፈሱ ልጅቷን ሊገላት ሞከረ። በጣም ብዙ ችግሮች ውስጥ ገቡ። ያልተደረገ አስማት ያልተደረገ ነገር የለም ልጅቷ እንዳትሞት። በተወለደች በሳምንቷ ልትሞት ደረሰች። በቃ ትሞት፣ ምንድነው ማህፀን ተሸክማለች ሚስትህ ትወልዳለህ፣ ምንድነው ይሄን ያክል ማሰብ ምናምን ብለው ይላሉና እናት ሮጠው ሄደው አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ገብተው ይህች ልጅ ከተረፈች እና መጨረሻዬም ካማረ በሽበት እመሰክራለሁ ብለው ተስለው ነበረ። ይገርማል። ይህች ልጅ የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ልጅ ናት። ምንም እንኳን በማህፀን ውስጥ እያሉ ባይጸልዩ ከተወለደች በኋላ ቢጸልዩም ግን ይህች ልጅ የወጣችበት ማህፀን ማስተፋቅር የተጠናወታቸው ልጆች ወይም መንፈስ የተጠናወታቸው ልጆች የሚወለዱ ቢሆኑም አቡነ ገብረ መንፈስ ቅዱስ ግን ይህን ቤት ተረክበው ነበር። ከዚች ልጅ በኋላ በስለት መልክ ወደ ቤቱ በመንፈስ ገብተዋል። ሻማ በወር በወር በአምስት ከዛ ደግሞ ጥቅምት 5 ዝክር ይደረጋል ለአቡነ ገብረ መንፈስ ቅዱስ። ይህን የሚያደርጉት ግን ሚስትየዋ ናቸው፣ ባልየው አይፈልጉም። እና ይህንን እያደረጉ ከአባታቸው ጋር እዛው አንድ ግቢ ውስጥ ይኖሩ ነበር ገጠር። ከዛ ነው እኔ አዲስ አበባ ሄጄ አንዱ ደብር ላይ መቀጠር እፈልጋለሁ ብለው የመጡት እኛ አባት ከአባታቸው ግቢ ተለይተው መጥተው እዚህ ሲኖሩ ነው አባትየው ሲታመሙ ተመልሰው የመጡት። ስለዚህ የቄሱ የእኚህ ባለ ታሪካችን ሚስት የማን ወዳጅ ናቸው? የአቡነ ገብረ መንፈስ ቅዱስ ወዳጅ ናቸው ማለት ነው። የእግዚአብሔር መንፈስ እዛ ቤት ውስጥ በቃል ኪዳን የሚያንዣብበው በአቡነ ገብረ መንፈስ ቅዱስ ቃል ኪዳን አማካኝነት ነው። እኚህ እናት ምንም እንኳን መስተፋቅር ተደርጎባቸው እዚህ ቤት ቢመጡም የተያዙ ቢሆኑም በህመም በጣም የሚሰቃዩ ቢሆኑም ለብዙ ሰዎች መስተፋቅር እያደረጉ ለሚስታቸው ያልተረፉ ለሚስታቸው ያልሆኑ ቢሆኑም ግን ጀግና ናቸው፣ ጎበዝ ናቸው። 30 ምናምን ዓመት ሙሉ እህ እያሉ ህመማቸውን ታግሰው ልጅ እየወለዱ እዚህ ደረጃ ደርሰዋል። ለምን ሲባል በህመም ውስጥ ሆኖ በስቃይ ውስጥ ሆኖ ቅዱሳንን ወዳጅ አድርጎ መያዝ ምን ያህል ጥቅም እንዳለው ከመጽሐፍ ቅዱስ ተምረዋል። ምንም እንኳን በመስተፋቅር ያገቡ ቢሆኑም የኚህ የሚስትየዋ አባት ደግሞ ክህነታቸው ድብትርና ያልተጠናወተው መልካም ነገር ያለበት ምንም አይነት ክፉ ነገር የሌለበት ነበር እና ለካ ይሄ ምንድነው የሚባለው? ድብትርናን የሚያውቅ ካህን ድብትርናን የማያውቅ ካህንን ይንቀዋል እንደሚባለው ልጅቷን ሲያገኟት ሰላምታ ጨብጠው ለልጃቸው የተመኙት የእኚህ ባለታሪካችን አባት ነበሩ እና ከጨበጧት ጊዜ ጀምሮ ያው መስተፋቅር ነው። ከጨበጧት ጊዜ ጀምሮ ለልጃቸው ነው የሆነችው እና እኚህ አባት ሚስታቸውን ያገኙት በመስተፋቅር ነው ስላችሁ በዚህ መልኩ ነው። ምንም የጨዋ ቤተሰብ ልጅ ቢሆኑም መጽሐፍ ቅዱስ እየተነበበላቸው የተለያዩ መጽሐፍቶችን እያነበቡ ቢያድጉም ሚስትየዋ ግን በእውነት በጣም የሚገርም የመንፈስ ውጊያ ውስጥ ነው የገቡት። ምክንያቱም መስተፋቅሩ ነክቷቸዋል። የጸሎት ሕይወት የለም፣ ትምህርት እውቀት ብቻ ነው ያላቸው። ገጠር ውስጥ ደግሞ ታውቃላችሁ መጸለይ ምናምን ሳይሆን ዓመታዊ በዓል ሲሆን ሄዶ ተሳልሞ ምን ብሎ መመለስ ነው። እንደዚህ ብዙም ይሄ ማስቀደስ ምናምን አልተለመደም። ሃይማኖታቸውን በልባቸው ይዘው ስራ ምናምን ላይ ያተኩራሉ እንጂ ሃይማኖት ላይ በጣም ይሄን ያክል ገፍቶ ሄዶ እንትን የለም። በዛ ላይ ደግሞ የደረሰች ሴት ከሆነች ከቤት እንድትወጣ አይፈቀድላትም። እና በመንገድ ላይ ነው ድንገት አግኝተዋት ከገበያ ስትመለስ ለልጃቸው በመተት ያጯት። ይገርማል። የእውነት ደግሞ ስራውን ሰርቷል የሚለው ነገር በመስተፋቅር ብቻ ሳይሆን በሕይወትም መንፈሱ ስራውን ሰርቷል። እኚህ እናት ከበሽታ ጋር መኖራቸው ሊገላቸው የሚችል መንፈስ ስለነበረ አቡነ ገብረ መንፈስ ቅዱስ ይዘውት ነው እንጂ ይገላቸው ነበረ። ብዙ ጊዜ እየታመማችሁ እግዚአብሔርን የምታመልኩ፣ ስቃይ ውስጥ ሆናችሁ እግዚአብሔርን የምታመሰግኑ፣ የምትፋለሙ ሰዎች ግደለው ተብሎ የተላከ ወይም ደግሞ ሊገላችሁ የሚፈልግ መንፈስ አለ። እሱ ነው። ግን እግዚአብሔር በቸርነቱ ይዟችሁ ህመሙን እንደ ጸጋ ሰጥቷችሁ እንደሆነ እንድትረዱ እፈልጋለሁ። ህመሙን እንደ አንድ challenge፣ እንደ መወጫ፣ እንደ መጥሪያ፣ ይሄ ጥርት ብላችሁ እንደ ወርቅ ነጥራችሁ እንድትወጡ ክርስትናችሁን መለኪያ እንደሆነ እንድትረዱ እፈልጋለሁ። እና መስተፋቅር ያደረጉባቸው የሰፈር ሴቶችና ወንዶች በሙሉ አድገዋል። አሁን ትልቅ ሆነዋል። እንግዲህ ወደዚህኛው ገጠመኝ፣ ወደዚህ ወደ አሁን ወዳለንበት ሰዓት እንምጣ። ከ4 ዓመት ጀምሮ መጸጸት የጀመሩት ለምንድን ነው? ልጆቻቸውን ሲያዟቸው አይሰሙም። እንደው ልጆቼ ታመምኩኝ እናታችሁም ታመመች ማሳከሚያ ሲሉ አይሰሟቸውም። የመናፍቅ መዝሙር ያዳምጣሉ ልጆቻቸው፣ ሁለቱ በተለይ የመናፍቅ መዝሙር ማዳመጣቸው ብቻ ሳይሆን መናፍቃን አዳራሽ የሚሄዱ ልጆች አሏቸው፣ ሁለቱ ማለት ነው። አንደኛው ጭራሽ የሰፈር ሴቶችን ያው ይነካካል። ማንን ሲባል በመስተፋቅር የዛሬ 30 ዓመት የተጋቡ ባልና ሚስቶች ልጆችን የሰማችሁ ነው። በመስተፋቅር የዛሬ 30 ዓመት ተጋብተዋል፣ ልጆች ወልደዋል። አሁን ሴቶቹ ደርሰዋል ማለት ነው። የ25 ዓመት፣ የ24 ዓመት፣ የ20 ዓመት እንደዚህ የ18 ዓመት ልጆች ይሆናሉ። እንግዲህ እየሰሩ ከሆነ በመስተፋቅር ያጋቧቸው ሙሽሮችም አሉ። በመስተፋቅር ልጅ ወልደውም የተቀመጡ እኔ እሱን ወደዋለሁ የኔ እንዲሆን እፈልጋለሁ ያለ ሰርግ የተጋቡ ብዙ ሰዎች አሉና ልጆቻቸው አድገው የነዚህ የኛ የካህኑ ልጆች ጓደኞች ሆነዋል ሰፈር ውስጥ። እና በቪዲዮ ቤት በምናምን እንደዚህ ይገናኛሉ። አንዳንድ ከረምቦላ ቤት ምናምን ያገኟቸዋል፣ ይጨዋወታሉ፣ ይላሉ ወንዶቹም ሴቶቹም። እና ሁለቱ ወንዶች ልጆቻቸው በቃ አልተቻሉም ሰፈር ውስጥ። አንድ በሉ ቢያንስ ቢያንስ የስድስት አንደኛው ሰፈር ውስጥ ስድስት ሴቶች ልጆችን ድንግልና ወስጃለሁ ነው ያለው። እነዚህ ድንግልናቸው የተወሰዱ ልጆች ደግሞ እንዳለ አባታቸው ጋር መጥተው ሲያስደግሙ የነበሩ ናቸው። በተዘዋዋሪ መንገድ እንዴት መንፈሱ እንደሚዋረስ አያችሁ
እንጂ በመድኃኒቱ በተለያዩ ነገሮች ብዙ እውቀት አለ። በተባራሪ እንኳን እንደምሰማው በጣም ዛሬ የሚደነቁ እውቀቶች ነበሩ አሉ፣ ጨርሶም አልጠፉ። ግን እነዛን አሁን እነሱ መድኃኒት ሲቀመሙ ፋርማሲ ይሉታል፣ pharmaceutical እውቀት ነው። የእኛን ግን ምን ይሉታል? ስር በጣሽ፣ ቅጠል በጣሽ፣ መተተኛ፣ ደብተራ ምናምን ብለው አስጠልተውታል። እንደው ምን እየተባለ ነው አሁን ያለው? በግዕዝ ድርሳናት ያለው ዝም ብሎ የቅዱሳን ገድላት ብቻ ነው ብለው ሌላ የማይመለከተው ሰው እንዳያየው አድርገውታል። በግዕዝ ድርሳናት ግን ያለው የቅዱሳን ገድል ብቻ አይደለም፣ የቅዱሳን ተጋድሎ ብቻ አይደለም። በጣም ብዙ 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 ነገሮች አሉ። እንደ ሌላውን ትተነው ወደ 28 ሀገሮች ወደ 28 ዩኒቨርሲቲዎች የኢትዮጵያ ጥናት ተቋም አለ። Ethiopian Studies አለ። የሚያጠኑት ግዕዙን ነው። አሁን የኬንያ ጥናት ተቋም ይባል ምዕራባውያን ዘንድ የለም፣ የሶማሊያ የለም፣ የሱዳን የለም፣ የላቸውም። ለምንድን ነው ኢትዮጵያን የሚያጠኑት? የእኛን መጽሐፍ እኛን እያስጣሉ እነሱ ግን ያጠኗቸዋል። እና እየሆነ ያለው ምንድን ነው? እነሱ የእኛን ይጠቀማሉ፣ እኛ ግን አስጥለውናል። እና አንዱ ምክንያት እሱ ይመስለኛል ትኩረት እንዳይሰጠው ያሉትን ነገሮች ራሱ ሩቅነትም አለ፣ ብዙ ነገሮች አሉ። በእርግጥ ችግርም አለ። የእኛ መጽሐፍት ከእኛ ይልቅ ለፈረንጆች ምቹ ናቸው። በእውነቱ ብዙዎቹ፣ ሁሉንም ማለት አይደለም።
ለምን ይመስልሃል?
ፈረንጅ ሲሄድ ብዙ ጊዜ የእኛ ሰው ወለል ወከክ አድርጎ
ለምን ይመስልሃል ወንድሜ? ከኛ ይልቅ ነጮች የሚስባቸው አህዛብ ስለሆኑና መጽሐፉ ደግሞ የጥንቆላ መጽሐፍ ስለሆነ ነው። ወንድሜ በትምህርትህ በጣም እንመሰጣለን። በጣም ደስ የሚል ትምህርት ነው የምታስተምረው። ግን እዚህ ጋር ስለ ስርማሽ ቅጠል በጣሽ ለማውራት የሞከርከው ነገር በጣም ከባድ ነው። ለምን ራሳቸው መስክረዋል ደብተራዎቹ። ምዕመናን ያው ትምህርቱ ላይ እንደሰማችሁት እኔ ቪዲዮ ማቅረብ ስላልቻልኩ ነው እንጂ ስር ማሽ ቅጠል በጣሽ ምን ማለት እንደሆነ ራሳቸው ደብተራዎቹ ያውቃሉ። ምን ቅጠል እንደሚበጥሱ ብቻ ሳይሆን ቅጠሉ ላይ ምን እንደሚያዋርሱት፣ ምን እጽን፣ ምን አይነት ስራይ፣ ምን አይነት ማለት ገቢር እንደሚያደርጉበት፣ ድግምቱ ምን እንደሆነ ያውቃሉ። እና ይህን ያክል ብዙም ባንሸፋፍነው መልካም ነው ብዬ አስባለሁ።
ዋናው ትልቁ ነገር ራሳቸው መመስከራቸው ነው። ከባለቤቱ ያወቀ ቡዳ ነው እንደሚባለው እንዳይሆንብን ብዬ እላለሁ። በዚህ አጋጣሚ እስቲ ራሳቸው ሲመሰክሩት እንስማ። ስለ ቅጠሉ ስለምኑ ምን ምን እንደሚሉ እንስማ። ደብተራ ብዬ ዩቲዩብ ላይ ስጽፍ እንግዲህ የወጡትን ቪዲዮዎች ነው እየቀያየርኩ ማሳያችሁ። ይህን ቪዲዮ ተመልከቱት፣ የሚያወራውን ስሙት።
ተከታታዮች፣ ይህ የደብተራ ቲዩብ የአባቶቻችን ድንቅና ብርቅ እውቀት እንዲሁም ጥበብ የምንማማርበት ድንቅ ቻናል ነው። በዚህ ቻናል ላይ የቀደምት አባቶቻችን በብራና ላይ የሰፈሩ ጥበቦችን ከነገቢራቸው ወይም አሰራራቸው እንረዳለን። አብራችሁ እንድትቆዩ በአክብሮት ጋበዝኩ። ከዚህም በኋላ ዘወትር ሰኞና ሐሙስ በተለያዩ ክፍሎች የተለያዩ ዛሬ ጸሎት በእንተ አቃቤ ርዕስ እንመለከታለን። በዚህ በአቃቤ ርዕስ ስር ሁለት ጸሎት አይነቶች አሉ። አብረን እንመለከታለን። ሀጥ በትረነድ ሹፈቃጅ ሰባት ይላል፣ ሰባት ጊዜ ወከመጅ በሹድ ባሄል መንበርከ በታችን እንቀጥላለን። ስለምትሰጡን መልካም አስተያየት ሁሉ እናመሰግናል። በባለፈው ክፍል ምሳበ ሰብእ ወህዝበ መስተፋቀር ተማምረን ነበር። ሰዎችን ለመሳብና ህዝብ እንዲወደን እንዴት ማድረግ እንደምንችል እንዲሁም አስማቱን ከነአሰራሩ ተማምረናል። ለዛሬ ደግሞ የመሰወር አስማቶችን እንደምንማማር ባለፈው አስተዋውቀናችሁ ነበረ። ስለዚህ የመሰወር አስማቶችን እንማማራለን።
እንደምናችሁ እንደምናችሁ ተማሪዎች፣ መንፈሳዊ ተማሪዎች፣ በደንብ ከመጀመሪያው ጀምሬ ዋና ዋና ነጥቦችን እያነሳሁ
አሩሲ እዛ መጀመሪያ ይህ በሽታ ወደ ታመምኩበት ቦታ ሂጄ እዛ ደርሼ ተመልሼ ስመጣ ሳቡሬ የምትባል ከተማ ውስጥ አረፍኩኝ። እዛ ቤት ተከራይቼ አፈ ሕፃን እየሳብኩኝ ቡና እያስፈላው፣ ያ አፈ ሕፃንም ደግሞ አንዳንድ ጊዜ ወደ አሾፍሿኪነት ተቀይሮ ስለነበረ በጆሮ እየመጣ ያነጋግረኝ ስለነበረ በእንደዚህ አይነት ሁኔታ ውስጥ እያለ ተከራይቼ እንግዲህ ይህንን ስራ አስፋፋ ነበር፣ እሰራ ነበረ። በዚህ እየተጓዝኩ እያለ ግን በወቅቱ ሰይጣን በጣም ያሰቃየኝ ስለነበረ ወደ ንስሐ መሄድ አለብኝ፣ ወደ ገዳም መግባት አለብኝ። ይህንን ነገር እንዲሁም ወደ ጸበል ሄጄ ከራሴ ላይ ማስወገድ አለብኝ። ምክንያቱም በዛ ሰዓት ሽንቁሩ ዮሐንስ እንደዚህ አይነት ነገር ያስለቅቃል የሚባል አፍለኛ ጸበል ስለነበረ ወደ እሱ ለመሄድ ያሰብኩበት
ከዚያ ወዲህ ለቅቄው ነበር። ዘንድሮ ነው የመጣው።
ኮከብ ይቆጥር ነበር።
ይቆጥር ነበር።
ታስቆጥረው ነበር።
ትግሌ እሱን አሰስቼ ክህነቱ ሁላ አስፈርስ ነበር፣ አልቻልኩትም።
በልቶ የሚተኛ ህዝብ ያመጣው ችግር ያው እንደዚሁ ነው። ቤንጌራ ቅድም እንደተማር ነው የእህል ልጅ ሆንና የእህል ልጅ ብቻ ሆንና በልቶ መተኛት የእህል ልጅ። ኮከብ ትቆጥሪ ነበር?
ቆጥር ነበር።
ስንት ኮከቦች አሉ?
ምን ድሮ ጀዲ ሰንብላ 39 ዓመት ቀድሷል።
39 ዓመት።
አዎ።
ያክርምሃ ጅዋብ አጅዋብ ሚያል ሚሳያል ማስያሚኤል በእሉ አስማዓተ ረቢ አግልፍ አግለፍልፍ አክብት አክበትብት።
ማለት በአጠቃላይ በምንበላው፣ በምንጠጣው፣ በምናየው፣ በምንረዳው፣ በምንሰራው ነገር ሁሉ ጣልቃ በመግባት ህይወታችንን ማበላሸት ስራ ነው። ክፉ እድሜ ልክን በድህነት ስትማቅቅ መኖር ትፈልጋለህ? ድሃ መሆን ትፈልጋለህ? ካልፈለክ ይህን አስማት ድገም። ብር እንደ ጎርፍ አጥለቅልቆ ነው የሚወስድህ። ብር እንደ ጤፍ ይከመርልሃል። ምድረ ድሃ የሌባ ልጅ ሁላ ድገም። ይህን አስማት። ብር በብር ነው የምትሆነው። ብር ያስጠላሃል። እኔ ደግሜዋለሁ፣ ይሰራል። 100% ይሰራል። ድገም። ምግብ ቤት አለ ወይም የተለያየ የምትነግድበት ነገር አለ እና ግን ገበያ የለህም። ዝም ብለህ እንደ ፖል እንጨት ደርቀህ ቆመሃል። እና ይህን ቅጠል ለምን የምትነግድበት ወይም የምትሸጥበት ቦታ ላይ አድርገህ ከቡሩንዲም ከኮስታሪካም ይሁን ከኡጋንዳ ገበያ ይስብልሃል። ይህን ቅጠል እዛ ውስጥ በማድረግ ብቻ ከፈለግከው ሀገር መጥቶ ይገዛሃል። በጣም ድግምት አለው። እንግዲህ ከዚህ ቅጠል ጋር ደግማችሁ ነው አንድ ላይ የምታደርጉት። ቅጠሉ ይኸውና በቀላሉ ላታገኙ ትችላላችሁ፣ ግን inbox አድርጉልኝ፣ እኔ እልክላችኋለሁ። ይህ ለትምህርት የሚሆን አስማት ድገመው። ምርጫው ያንተ ነው። ድገመው። ይሄ በምስሉ ላይ የምታዩት አፍዝ አደንግዝ፣ ሰውን አፍዝዞ አደንግዞ መዝረፊያ ወይም መስረቂያ መንገድ ነው። ይህን ድግምት ብትደግሙት ይህ ድግምት ቢደገመው ራስ ላይ ነው እና መስረቅ ለምትፈልጉት ሰው ላይ ሂዳችሁ ወይ ብትጨብጡት ወይ ብትነኩት ይፈዛል። አለቀ። ይሄ ነው ድግምቱ እና ብትያዝ ወይ
መፍትሄ ሀብት በጥቁር አስማት ተማምረናል።
ይህም ጥቁር አስማት እንደሆነና ገበያ ለመሳብ እንደሚረዳም ተማምረናል። ለዛሬ ደግሞ ባለፈው እንደገለጽኩላችሁ አሹክሿኪ እናያለን። አብራችሁን ቆዩ።
እንግዲህ እስካሁን ያያችሁት የተለያዩ አስማት ድግምት ምናምን ብለው በዩቲዩብም ሆነ በቴሌግራምም በማንኛውም ማህበራዊ ድረገጽ የሚለቁት ራሳቸው አምነውበት ደብተራዎች መሆናቸውን እርግጠኞች ሆኑ። በተለይ የደብተራ ልጆችም ብቻ በድብትርና ሕይወት ውስጥ ጥበብ ነው ብሎ የሚያስቡ ሰዎች የሚያደርጉት ነው። በባህል ሕክምና ሰበብም በሌሎችም በሌሎችም ስራዎችም ቤተክርስቲያናችን ከምትፈቅደው ወይም ከምታዘው ስርዓት ውጭ ወጥተው እጅግ በጣም ቆሻሻ በሆነ አሰራር የሚሰሩት ደብተራዎች እንግዲህ ትውልዱን እያሰከሩት እንደሆነ ራሳቸው እያመኑ፣ መምህራኖቻችን ግን ጭራሽ ባለመድኃኒት ነው የሚባሉት ወይም ደግሞ ፋርማሲስት ነው የሚባሉት እንጂ ደብተራ አይባሉም ብለው ደብተራ የሚለውን ስም ከዚህ በፊት ያላብራራን እስኪመስል ድረስ ለእኛ ትርጉሙ ሊነግሩን ይፈልጋሉ። እኛም አላልንም፣ ደብተራ ማለት ጠንቋይ ነው ትርጉሙ አላልንም። ግን የደብተራ ሕይወት አሁን እየኖረው ያለው ሕይወት የጥንቆላ ሕይወት ነው። እንደገና አንደኛዋ ሴት ልጃቸው ደግሞ ሰፈር ውስጥ ያሉትን ጎረምሶች ደግሞ ታተራምሳለች። በፍጹም በቃ አንዷ ልጅ ነች፣ ንጹሕ ናት፣ እሷ ነች በቃ የምታስከብረኝ፣ እሷ ነች በቃ ደህና ቦታ የምታደርሰኝ ብለው ሁለተኛ ላይ የተወለደችው ልጃቸው ሴት ልጃቸው በጨዋነቷ ነው የምትታወቀው። ቤተክርስቲያን ትመላለሳለች፣ ሰንበት ተማሪ አይደለችም። እንደዚህ ያውቋታል ምናምንና ደጅ ደጅ ሲሆን ሱሬ ነው የምታደርገው፣ ግን ጸባይ እንዳላት ነው የምትታወቀው ምናምንና እንግዲህ አንድ ልጅ ተርፋልሃለች፣ ጥሩ ልጅ ለልጄ ብለው እንደዚህ ያለ አይደለ አንዳንድ ዲያቆናቶች ምናምን ልጆትን እባክዎትን አባቴ ብለው ልትታጭ ጥያቄ ሲቀርብ አባቴ እኔ እኮ የዚህ ዘመን ልጅ ነኝ ያለቻቸው እና አይ እኔ እኮ ድንግል አይደለሁም። ከዛ በቃ አንገታቸውን ደፉ። የዛሬ 4 ዓመት ማለት ነው። በጣም አዘኑ እና አንድ ያለሽኝ አንቺ ነበርሽ፣ ራስሽን ክብርሽን የጠበቅሽ ብዬ የማስበው። በእርግጥ አላስተማርኳችሁም፣ አልመከርኳችሁም። ምክንያቱም የካህን ልጆች ነን ብላችሁ ራሳችሁን ትጠብቃላችሁ ብዬ አስቤ ነው አሉ። እንዴ አባዬ እሱንማ ተወው፣ ምንድን ነው ይሄን ያክል እንዴ የካህን ልጆች ብንሆን ታዲያ እኛ የዚህ ዘመን ልጆች ነን እኮ ምናምን የሚሉት ነገር አላቸው እና በፍጹም አይሰሟቸውም። ከልጆቻቸው ምንም የተረፈ የለም ማለት ነው። ለእንትን እንደዚህ ለገጠመኝ ለምስክርነት እንኳን የምናስተርፈው ሁሉም በቃ ውጭ ሀገር ያለውማ ተውት። የሚያምረኝ አለ atheist የሆኑ ሴቶች ናቸው። የሚያምረኝ እምነታቸው ሌላ የሆኑ ሴቶች ናቸው። እና ኦርቶዶክሳዊ የሆኑ ሴቶችን በፍጹም በቃ በጣም የሚያስጠሉኝ፣ አልወዳቸውም። ጭራሽ ቤተክርስቲያን የሚባል ነገር አልወድም። እና አባቴ ካህን ነው ብዬ እኔ ስለምወደው ብቻ ፎቶን ቤት ውስጥ ሰቅዬ ሴቶች ሲመጡ ይደነግጣሉ። እንዲህ አንተ እንደዚህ ሆነ ምናምን በቃ አባቴ ነው አባቴ ነው ሌላ ነገር የለውም ከዚህ ውጭ ምንም አውቀው ነገር የለም ብዬ እና ጭራሽ በእኔ ምክንያት በሰቀልኩት ፎቶ ምክንያት አባቴን አይተው ሃይማኖቴን እንዲጠሉ ነው ያደረግኳቸው። ይሄ መግፊያ አለ አይደለ? ኦርቶዶክስን እንዲወዱ ማድረጊያ ሳይሆን ይዟቸው ይመጣል። አንዷን ሴት ቤት ውስጥ አስቀምጦ ሌላ ሴት ትመጣበታለች። ሁለቱም ሴቶች ሰድበውት ተፍተውበት ሞልጭ አድርገውት ይወጣሉ። እንደገና ደግሞ ሌላ ጊዜ ሌላ ሴት ተዋውቆ ይመጣል። ይቺ ሴት ቤት ውስጥ እያለች ሌላ ሴት ትመጣለች። ይቅርታ ልትለው በቃ እሺ፣ ያው ከመልክ ጋር በተገናኘ ይመስለኛል ሴቶቹ ጥለው አይጥሉትም። አንድ ሁለተኛ ነገር ደግሞ አባቱ እንግዲህ ግልጽ አልተደረገልኝም። የአባቱ መስተፋቅር እሱ ጋርም ተወዳጅነትን ተፈቃሪነትን ሊያደርግ የሚችል የመንፈሱ የተዋረሱት አባቱ የተዋረሱት መንፈስ ወደ ልጁ ተላልፏል ብዬ አስባለሁ። ለምን ያያቸው ሴቶች የተመኛቸው ሴቶች በሙሉ በቀጥታ ምንድን ናቸው? የእሱ ጓደኞች ናቸው ሆነው ይገኛሉ። አብሯቸው አድሮ ነው የሚያገኘው ራሱን ጠዋት በቃ ያየኋት ሴትን ማለፍ አልችልም ማለት ነው፣ ወይም እነሱም አያልፉኝም፣ በቃ በፍጹም አንድ ነገር ከተመኘሁኝ ያ ነገር የኔ ነው ማለት ነው ብሎ ይላል። Even ገንዘብም ጭምር ማንኛውም ነገር ልክ ሲመኝ ይሆናል። ይሄ ተመኝ እንትን አለኝ ብለህ አስብ ምናምን ይሆንልሃል ብለው እንደሚያስቡት አይነት ነገር ይሄ ከእግዚአብሔር ሀሳብ ውጭ የ gravity ወይም የስበት ኃይል ብለው እንደሚጠሩት ሳይጸልዩ ሳይሰግዱ መንፈሳዊ የሆኑ ሀሳቦችን ሳያስቡ ወይም ደግሞ ትጋት ሳይኖረው ዝም ብሎ በአይምሮ ስለ ሀብት በማሰብ ብቻ ይቻላል ይሆናል ብሎ ይሄ የ meditation system chakratic የሆኑ system ኦችን በመጠቀም አስማተኛና ምትሃተኛ ለመሆን ይሞክራሉ። ግን ይሄ አጋንንታዊ እንደሆነ በዚህ ልጅ ማሳያ ነው። እሱ ራሱ ነው የተናገረው ልጁ። ይሄ በቃ በፍጹም አጋንንት ነው፣ ከአባቴ የመጣ አጋንንት መሆኑ ተረድቼዋለሁ አለ። Motivate የሚያደርጉ ሰዎችን በጣም ነበር የምወዳቸው አለ። እውነት ነው፣ ልክ ስትመኝ ይሆናል። እና አባቴም በዛ መልክ ነበር የሚሰራው፣ አያቱም እንደዛ ነበር፣ አያቴም እንደዛ ነበር የሚሰሩት። እና በቃ ይሄ የእንትን ጉዳይ ነው፣ አይምሮን የማሳመን ጉዳይ ነው ምናምን ብዬ ሁሉ ተቀብዬዋለሁ። በፍልስፍና እኮ ነው የተቀበለው የሚገርማችሁ። እና ውጭ ሀገርም ያለው አልተረፈም፣ እዚህም ያሉት ልጆች ሁሉም በሙሉ በቃ እንዳለ አግብተዋል። ቅድም እንዳልኳችሁ ያገቡ አሉ። ቃል በቃል መዘርዘር ስለማልችል ነው፣ ስለማልፈልግ ነው። ምክንያቱም ለሞራላቸው ስል ነው። ያገባ አለ፣ ያገባች አለች፣ ልጅ ያልወለደችም። አግብቶ የወለደ አለ፣ ልጆቹ ጠንቅ የሆኑበት የኚህ ሰውዬ የኚህ አባት ልጅ ማለት ነው። እጅግ በጣም ሰበበኛ ሰበበኛ፣ በቃ የነካው ነገር በሙሉ የሚበላሽበት ልጅ ማለት ነው። እንዲያውም ከቤተሰቦቻችን ከዘሮቻችን ውስጥ ሁሉ በትክክል መንፈሱ በደንብ ያረፈበትና ስልቱን ቀይሮ ተንኮለኛ ያደረገው ቢኖር ይሄ ልጅ ነው የሚባለው፣ የልጅ ልጃቸው ማለት ነው። እንደገና አንደኛው ደግሞ ትዳር ይፈልጋል፣ ምን ይሞክራል ይላል፣ እምቢ ይለዋል። የሚቀርባቸው ሴቶች በሙሉ እንዳለ ይሸቱኛል ነው የሚለው። አይነ ጥላ ማለት ነው። ትዳር እንዲይዝ አይፈልግም። ሴቶቹን ስቀርባቸው እኔ አይደለሁም የምሸታቸው፣ እነሱ ይሸቱኛል። እነሱ ይሳቀቃሉ፣ ከአጠገቤ ይሸሻሉ፣ ይደነግጣሉ ነው የሚለው። እና በብዙ አይነት ስልት ሰፈር ውስጥ በሰላም መኖር አልቻሉም። አስቸጋሪ ሆነው የሚኖሩት ያለ እውቀት ነው። ዝም ብሎ በስም ብቻ የካህን ልጆች ናቸው ተባለ እንጂ ያለ እውቀት ምንም አይነት ሃይማኖታዊ እውቀት የላቸውም። ምንም አይነት ሃይማኖታዊ እውቀት የሌላቸው ልጆች ሲያሳድጉ እውቀታቸው ምድራዊና ዓለማዊ የቴሌቪዥን የሞባይል የምናምን ሴቶችን ከመተዋወቅ የዘለለ አይደለም። በቃ ዝም ብሎ ተራ ምድራዊ የሆነ ሰፈር መንደራዊ የሆነ እውቀት ነው ያላቸው። Normal ናቸው። በቃ የካህን ልጆች መባላቸው ጥቅም የለውም ማለት ነው። እና መስተፋቅር በብዛት አድርገው እንደነበረ እንደገናም ሚስት ትሁነኝ ብለው ልጆቻቸው አምጥተው ከአባታቸው ጋር ሲያስተዋውቁ ታስታውሻለሽ፣ የዛሬ ዓመት የዛሬ ስንት ዓመት አንቺ እንኳን አታውቂም እናትሽ ነው የምታውቀው፣ እኔ እኮ ነኝ እኮ እንድታገባ እንድትጋቡ ያደረግኩት ይሉ ነበረ በፊት። እናትሽና አባትሽን እኮ ያጋባኋቸው እኔ ነኝ፣ እናትሽ አስቸግራ ነበረ እና ምናምን እያሉ የመስተፋቅሩን አሰራር ማለት ነው። በ system ያው ለልጅ ብዙም አይነገርም ስለሚባል ማለት ነው። እና ደግሞ ዞሮ ዞሮ አንቺ ደግሞ የልጅ ሚስት ልትሆኝ ነው ይላሉ። ከዛ ከሆነ ሳምንት በኋላ ደግሞ ይርቃሉ ሴቶቹ። እና ሴቶቹ አስጠላኝ ብለው ይሁን ምን እንደሆነ የማይታወቅም ብቻ ለፍቅረኝነት ለጮኝነት የሚያመጧቸው ሴቶች አባትየው አምጥተው ማስተዋወቅ ግዴታቸው ነው ይመስለኛል። ቤት ውስጥ እንግዲህ አምጥተው ያስተዋውቁኛል ነው የሚሉት። አስተዳደግ ይሁን አላውቅም፣ አባዬ ተዋውቃት ብለው ያመጣሉ። ከዛ በኋላ አይጸኑም። እና እኔ መስተፋቅር ያደረግኩላቸው አሉ እኚህ አባት፣ እኔ መስተፋቅር ያደረግኩላቸው የዛሬ 30 ዓመት ያደረኩላቸው ሙሽሮች ልጅ ወልደው አሳድገው ልጆቻቸው ሰፈር ውስጥ አድገው ሳያቸው እና በፊት ይሰማኝ የነበረውን አሁን የሚሰማኝ ስሜት ይለያያል። አሁን አፍራለሁ ነው የሚሉት። እነዚህ ልጆች እኮ የተወለዱት በመስተፋቅር ጋብቻ ውስጥ ነው። ራሳቸውን check ማድረግ አለባቸው። ራሳቸውን መፈተሽ አለባቸው። እንዲህ ያለ ነገር ማዳመጥ አለባቸው ብዬ አስባለሁ አሉ። የዛሬ 3 ወር ነው እኔን ያገኙኝ። እኔን የሚያውቁኝ ግን የዛሬ 2 ዓመት ነው። በምን ምክንያት ነው ያወቁኝ? አንደኛዋ ካጋቧቸው ሴቶች መካከል የአንደኛዋ ሙሽሮች ያኔ ከነበሩ ሙሽሮች መካከል ልጅ የተወለደችው ልጅ ጸበል ቦታ ላይ ስትጮህ የእኚህን የካህኑን ልጅ ስም እየጠራች ትጮኻለች። የዝሙት መንፈስ ነኝ ከገሌን የመጣሁት ብሎ ስሙን ይጠራል። የእኚህን ካህን ልጅ ወንድ ልጅ ማለት ነው። ከዛ በድብቅ ስሙ እንዳይጠፋ እንዳይዋረድ ብላ ቀስ ብላ ሄዳ የዝሙት መንፈስ ከአንተ ወደ እኔ መጥቶ ጸበል ቦታ ጮህኩኝ ትለዋለች። አላምን ብሎ ቤተክርስቲያን ድረስ ጸበል ቦታ ድረስ ሄደው ስትጮህ record አድርጎ አምጥቶ ለአባቱ ያሰማቸዋል። አባቴ ይሄ ነገር እንደዚህ ሆነ፣ ምንድን ነው ይሄ? የዝሙት መንፈስ ነኝ እኔ ከአያት ከቅድመ አያት የመጣሁኝ ባለመድኃኒት ነኝ እያለ ይለፈልፋል። እና እኔ ይህን አላቅም፣ መስተፋቅር አላሰራሁባትም፣ የዝሙት መንፈስ እንዳለብኝም አላውቅም፣ እና ምንድን ነው ይሄ ነገር ብሎ ይጠይቃቸዋል። ከዚህ ልጅቷን ጥራት ይሉታል። ትመጣለች።
በጣም ይደነግጣሉ። እኛ አባት የዛሬ 2 ዓመት ነው የምላችሁ። እስቲ ብለው አብረው ተነስተው ቀስ ብለው አርጅተዋል፣ ያው ደክመዋል። ቀስ ብለው አብረው ሄደው ስትጮህ ይሰማሉ። እና ካህኑን ምን ይሏቸዋል? ጠይቁት ጠይቁት እስቲ በደንብ ጠይቁት ይሏቸዋል። ምን ብዬ ልጠይቀው? ከማን የመጣኸው? የዝሙት መንፈሱ ማነህ ብለው ጠይቁት አሏቸው። ሲጠይቁት ብሎ ዞር ብሎ አየና ታስታውሳለህ ብሎ ልጅቷ የማታውቀውን ግን እኚህ ካህንና አባታቸው ብቻ የሚያውቁትን ጉዳይ አወራና ካህኑ ደነገጡ። እኚህ የሚያጠምቁት ካህን የኔ አባት ምንድን ነው አሏቸው። ኧረ ጉድ ነው እባክህን፣ እኔ ይኸውልህ የዛሬ 30 ምናምን ዓመት መስተፋቅር አሰርቼ ነበረ፣ ሰርቼላቸው ነበር ለእናትና ለአባቷ። እናትና አባቷ የተጋቡት በእኔ መስተፋቅር ነው። አሁን ይኸው ልጅቷ አድጋ እንግዲህ የኔ ልጅ ደግሞ ከእሷ ጋር ተነካክቶ ነበር መሰለኝ የዝሙት መንፈስ ልጄ እውነቱን ተናገረ። እኔ የዝሙት መንፈስ ነኝ ከገሌ ነው የመጣሁት ብሎ ስሙን ጠቀሰ። ከዛ ነው እንግዲህ የመጣ ነው። ወደኋላ ሄድ ብሎ ታሪክ ሲያወራ ጊዜ ይሄ ነገር ምንድን ነው ብዬ ነው አሉ። አሁንም እስቲ ቆይ አሉና ሌላ ያጋባቸውን ሌላ ከማን ከማን ጋር ተኝተሃል ሲሏቸው ጊዜ ከገሌ ከገሌ ጋር ውይ ይሉና እኛ አባት በለቅመህ አምጣልኝ ይላሉ። ሲሉ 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 መንፈስ ነው። ቢያንስ ምን መሰላችሁ እኛ አባት ቢያንስ የሶስት ሰዎችን መንፈስ ሰሙ እዛ ጸበል ቦታ ላይ። ደግሞ የሚገርመው ነገር እግዚአብሔር ሲያስተምራቸው ፈነዳ እና እኔማ ገብረ መንፈስ ቅዱስ ነበረ፣ ገብረ ሕይወት ገብረ መንፈስ ቅዱስ ነበረ እንጂ አንተንም እገልህ ነበረ እያለ ይዝትባቸዋል። ከዛ ምን አድርጌህ ነው የምትገለኝ? አንተን እገልህ ነበረ፣ እናትና አባቷን የዚች ልጅ እናትና አባቷን ካጋባህ በኋላ ግብሬን አልሰጥም አልከኝ እያለ የሌላ ሰው ሌላ ጊዜ በፊት የነበረውን ያወራል። ከዛ ትዝ ይልሃል የዛሬ ስንት ዓመት በጨለማ የሆነ ሰርግ አምሽተህ መተህ ጠጥተህ መተህ ማጅራትህን የመታሁ ጊዜ አላቸው። እንዴ አንቺ ነበርሽ አንተ ነበርክ እንዴ ይላሉ። እንትን መንፈሱንም ልጅቷንም ነው የሚያወሩት። አዎ እኔ ነበርኩኝ። በማን ላይ አድረህ? በአባቷ ላይ አድሬ ሚስቴን ልትነጥቀኝ ስትሞክር ምናምን እያለ ሌላ ነገር ያወራል። በቃ ከዛ እኛ አባት ደነገጡ። የጽሞና ጊዜ እንግዲህ በጣም በህይወታቸው ውስጥ ድንጋጤ ውስጥ የገቡት የዛሬ 4 ዓመት ነው። እሱም ደግሞ ልጆቻቸው አልታዘዝም ብለዋቸው ነው። እና 2 ዓመት ሙሉ እንትን ሲሉ ቆይተው ሲተክዙና በቃ በጣም ተጎድቶ ስሜታቸው ልጆቻቸው ባለመታዘዛቸው በትዳር ምክንያት በምን በምክንያት ድንግልና የሌላቸው ዘማዊ ምናምን ሆነው ሲቸገሩ በተለይ አንደኛዋ ልጅ መናፍቃን አዳራሽ በተከታታይ እንደምትታይ እኛ አባት ወሬ ሲደርሳቸው አንገታቸውን ደፍተው ነበር። ከዛ ከ2 ዓመት በኋላ ነው ይሄን የተገናኘ ነው የዛሬ 2 ዓመት ስለ መናፍስት ያወቁት። እና በዩቲዩብ ላይ እስቲ ይሄ ግርማ የሚባለውን ሰውዬ ጋር እስቲ ውሰዷቸው ይላሉ። በቃ ያበጠው ይፈንዳ ውሰዷቸውና ይተው። እንዲህ አባዬ ስምህን ቢጠራስ ይጥራ። በቃ ገባኝ እኮ እኔ ድሮንም እየፈራሁ ነበር ይሄን የማደርገው አባቴ አስገድዶኝ እዚህ ነገር ውስጥ ከተተኝ እንጂ እኔ ድሮንም እኮ አልወደውም። ይኸው ለዚህ ዳረገኝ፣ ይጥራ ስሜን ምን ቸገረኝ አሉ። ንስሐቸውን እየጨረሱ ነበር እኛ አባት። ከዛ እንደተባለውም የዛሬ 2 ዓመት ማን ጋ ይወስዷቸዋል? መምህር ጋር ይወስዷቸውና ይጮሃል። ስም አልጠቀሰም። እኔ ደብተራው እንዲህ አድርጌ ከቅድመ አያት መጥቼ የሚለፈልፈው ማን ነው? አያት ነው። እኚህን ካህን ዘሎ አያችሁ፣ አያት ለምንድን ነው እኚህን ካህን የዘለላቸው? አስማት ድግምት ያደርጉት እኚህ ካህን ናቸው። ግን መንፈሱ የማንን ድምፅ አምጥቶ ነው የሚለፈልፈው? የአያትየው። ወደው ፈቅደው መንፈሱን የተዋረሱት በደንብ አድርጎ የሚገብሩት የነበሩት ሰውዬ ጋር ሆኖ ነው የሚለፈልፈው። እኚህ ሰውዬ ግን እኚህ ካህን ግን በወጣ ገባ ነው፣ በፍርሃት ውስጥ የነበሩ ስለነበሩ እንደው በመታለል ነው፣ ጥበብ ነው፣ አጋንንትን ማሰር ይቻላል፣ ማነው ማዘዝ ይቻላል ምናምን በሚለው ነገር ስለሆኑ እንደው ዝም ብሎ እያሉ ነው የሚያደርጉት እና እሳቸውን መስሎ አላወራም። የሚገርመው እግዚአብሔር ሲያተርፋቸው እኔ እኮ እንደዚህ አድርጌ እኔ አሁን እማወራህ እኮ እኔ አያት ነኝ ይላል። ጠርቶኝ ተዋርሼ መጀመሪያ ፍየል ላይ ነበርኩኝ። ከዛ በኋላ ደግሞ ከፍየል ደግሞ ወደ ሰውየው መጣሁኝ። ከዛ ፍየሉን አርዶ ቅርጥፍ አድርጎ እንዲበላ አደረግኩት። ግብሬን በዛ ገባኝ አገኘሁኝ እና ግራኝ አለህ ሲሉት አዎ አለሁ አለ። የሚገርማችሁ እና ቪዲዮ ሁሉ አለ ነው የሚባለው። ምናልባት እንግዲህ ቤት ውስጥ ይሁን የት ቦታ ይሁን ብቻ ጉባኤ ላይ አይደለም የተቀረጸው፣ የሆነ ቦታ የተቀረጸው እና መምህር የማያውቁት ምናልባት ቪዲዮን የማያገኙት ካህኑ አብረው ስላልሄዱ ነው። እንደ ምእመን ነው የሄዱት የሰፈር ልጆች እና ቀስ እያለ ይሄ ልጅ ምን ማድረግ ጀመረ? እሱ የተገናኛቸውን ብቻ ሳይሆን ወንድሙ ጭምር የተገናኛትን ሴት እህቱንም ጭምር ሄዶ ጠርቶ ያለውን ሲነጋገሩ፣ በሉ ልጆች ይኸውላችሁ እንግዲህ ዘማዊ የሆናችሁት በዚህ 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 ጋብቻ ስለመሰረትኩኝ ነው፣ ይሄ ሁሉ ነገር የመጣብኝ በዚህ ምክንያት ነው ብሎ ንስሐቸውን ልጆቻቸው ፊት ሲናዘዙ ልጆቹ እንባ በእንባ አባዬ የነገርከን ነገር በሙሉ እንዳለ በሕይወታችን ውስጥ የተፈጸመ ነገር ነው። አሁን በቃ ተወን፣ እንደፈለግን እንኑር ምናምን አንልህም። ያጠፋኸውን ጥፋት አምናሃል። የተፈጠረውን ነገር በጣም የሚያስደነግጥ ነገር ነው። እንኳንም ስምህን አልጠራ። ግን መድኃኒቱ ምንድን ነው? ማርከሻው ምንድን ነው ብለው በአባታቸው ቋንቋ ማውራት ጀመሩ። ይሄ ማርከሻ የሚባል እንግዲህ የደብተራ ቋንቋ ነው። ውሃ ይንካው ምናምን እንደሚባለው፣ እኔ እኮ ይሄን ማርከሻ እችልበታለሁ እንደሚባለው፣ አይ ማርከሻው ህይወታችሁን በጸበል ቦታ ማትረፍ ነው እንጂ ይሄ ቅጠል እንደዚህ ማድረግ ማም የለም፣ አይሰራም። በዚህ ጉዳይ ላይ እኔ ነፍሴ ማትረፍ እፈልጋለሁ። እባካችሁ ልጆቼ መኝታ ክፍል ውስጥ ያለውን ዕቃ በሙሉ አውጡልኝና እዛ ሆኜ መጸለይ እፈልጋለሁ። ይሄ ልጅ የሚለፈልፈው ነገር ገብቶኛል ይላሉ። ያኔ ለካ ገጣሚ ማዳመጥ ጀምሯል። ይቅርታ እንግዲህ በመሀል ያልነገርኳችሁ ነገር አለ። ዩቲዩብ ላይ ምናምን አንዳንድ ትምህርቶች ምናምን እንደዚህ እንትን ሲሉ የዛሬ 2 ዓመት አንዳንድ በጣም የሚጠቅሙ የሚጠቅሙ መረጃዎችን እያመጡ በቴሌቪዥን በፍላሽ እያመጡ ያዳምጡ ነበረ። እና ያኔ ደግሞ ገጠመኞቼም ገና እንደዚህ ቁጥራቸው አልበዛም ነበረ። የዛሬ 2 ዓመት በከፊል 50% ግማሽ ላይ ነበርኩኝ። ሁለቱም ዩቲዩብ ላይ ግማሽ ላይ ነበርኩና በሉ አሁን የጸሎት ክፍል አለ ያስፈልጋል፣ መጥቶ ስራው እንዲሰራ ፈልጋለሁ ምናምን አሉ። ስንሄድ አብረን ነው ኮተት ያወጣ ነው። ይህ ቅጠላ ቅጠል ምናምን የምትሉት ምናምን ነገር አይደለም ያለ እዛ ቤት ውስጥ በጣም የሚያስጠላ የሚያስጠላ ነገር ማለት በቃ ልጆቻቸው እንኳን የማያውቁት ነገር ኮተታ ኮተት ማለት ነው። ይሄ ከአያታቸው የወረሱት አምጥተው ያስቀመጡት ለካ እንደ ዋይፋይ ነው፣ እንደ ራዳር ነው። እና አልጋቸው ሳብ ሲደረግ ቀጭን ረጅም ሳጥን የተገኘችው እሱ ሳጥን ሲከፈት በአንድ ጊዜ በረሮ በበረሮ ነው የሆነው ቤቱ። እንደዚህ ሆኖ አያውቅም አሉ። ልክ ሲከዱት ይመስለኛል እንግዲህ። እና ከሳጥን ውስጥ እቃ እንደዚህ ስናወጣ ማለት በወቅቱን ያላሰብኩም ተጠርቼ የጸሎት ክፍል ለመስራት ነበር ሄድነውና ጸሎት ክፍሉ ሲሰራ ስዕሉ በመጣበት ቀን ነው እንዲሆን የምፈልገው ብለዋል። እና አንድ የሚወዷቸው የበቁ አባት አሉ፣ እሳቸው የሚያውቋቸው፣ እሳቸው ጋር ወስዳችሁ ስዕሉን አስባርኩልኝ ብለው ሄደን ነው ያስባረክነው። በቅድስናቸው የሚያምኑባቸው ለምን አታርፍም አንተ ሰውዬ፣ ይሄ የምታደርገው ነገር አተውም፣ እግዚአብሔር የማይወደውን ነገር ጥሩ ህልም አላየውልህም ይሏቸው ነበረ። እና እኛ አባት ጋር ወስዳችሁ ነው አስባርኩልኝ ያሉት። አንድ ተራ ካህን ናቸው። ተራ ስላችሁ ምንም የተለየ ነገር የላቸውም፣ ግን የበቁ ናቸው። በቃ ንስሐ ልጆች አሏቸው፣ ምን አሏቸው፣ ልባቸው ንጹህ ነው፣ ሁሉ ነገር ይታያቸዋል። ፍንትው ብሎ እንደው ጥሩ ነገር አላየሁልህም አንተ ሰውዬ፣ እንደው አተውም ይሄን ነገር ይሏቸዋል። ያን ባሏቸው ሳምንት ውስጥ በጣም ከባድ ነገር ነው የሚያጋጥማቸው። እና እሳቸው ወስደን ስናስባርክ በረከቱ ይደርብኝ አልኳቸውና አባቴ እንግዲህ መተው ጸበል ቢረጩላቸው ጥሩ ነበረ። እንዲህ እንዲህ ነው ካህን ቤት መጥቼ ነው ጸበል ምረጨው፣ ራሱ ጸበል አይረጭም፣ ራሱን ሳይገባ እንዲያውም ና በሉት ምናምን ብለው ከዛ ነው እነሱ ተገባብተው የጨረሱት። እንግዲህ ካህን ለካህን ንስሐ ተገባብተዋል ይመስለኛል። እንግዲህ እኔ ይህን አልሰማሁም አላየሁም። ምክንያቱም እነሱ ውስጥ የራሳቸው ስርዓት ይኖራቸዋል። እና እንትን ስናነሳ እቃ ስናነሳ ዱላ እንደዚህ መስሎኝ እንደዚህ አድርጌ አነሳሁትና ተስፉ እሱን አውቀኸዋል አለኝ። ምንድን ነው ስለው ጊዜ እንደዚህ ያዋለው እባብ ነው የቆመ፣ እንደዚህ ቀጥ ብሎ የቆመ እባብ ነው። ለካን አድርቀውት ነው በሱ ነው የሚደግሙት። በስመ አብ ማለት ስነካው ምንም አልመሰለኝም። ሲነገረኝ ነው shock ያደረገኝ ሰውነቴ በቃ ውርር ነው ያደረገኝ። በስመ አብ ወወልድ ወመንፈስ ቅዱስ ብዬ በወቅቱ ነው እንግዲህ እንደገና በእጄ ይዤው የነበርኩትን በበትር እንደዚህ አድርጌ በሌላ ነገር እንደዚህ እንደዚህ ሳገላብጠው ዱላ ነው። ቀጥ ብሎ ቆሟል። አገትረውት ማለት ነው። በምንድን ያደረጉት አሉ? በጨርቅ ጠቅልለው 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 እንደዚህ አድርገው ጠቅልለው ፀሐይ ፊት ለፊት እንድታገኘው አድርገው ነው እንትን ያሉት። ከዛ ቀጥ ብሎ ሲደርቅ በወሩ ያንን አምጥተው እዛ ቤት ውስጥ አስቀመጡት። በዛ ነበረ ስራ የሚሰሩትና በጣም ከባድ ነገር ነበረ፣ ያስደነግጥ ነበረ። ደግሞም ስራ የሚሰራላቸው መንፈስ አብሯቸው የተዋሃዳቸው መንፈስ እንደሚከዱትም ስለሚያውቅ ዝግጅት እያደረገ ነበር። መጀመሪያም አቡነ ገብረ መንፈስ ቅዱስም ቤታቸውን እያጸዱ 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 መጥተው መቼ እንደሚያዝም ስለሚያውቁ ቀድሞ ነው የወጣው። ችግር ለመፍጠር ቢሞክርም ግን የእግዚአብሔር ኃይል ካለ እዛ ቤት ውስጥ ችግር አይፈጥርም። የጎዳቸው በልጆቻቸው ነው። በቃ ድንግልና የሚባል የለም እዛ ቤት ውስጥ፣ ጨዋነት የሚባል የለም፣ በረከት የሚባል የለም፣ ቅን ልጅ ይሄ የልጅ ልጅ ማየት ምናምን የለም። አንድ ልጅ ነው፣ እሱም አደገኛና በጥባጭ ልጅ ነው። አንድ የልጅ ልጅ ነው ያዩት። ከዛ ውጭ ሀገር ያለው ወሬውን ሰማ። ተሰብስበን በቴሌግራም live ምሱ ገብቶ ቴሌግራም ላይ እንደዚህ video call አድርገን ጸሎት አባ በሚጸልዩበት ሰዓት እያለቀሱ ስለተቸገርን ሌላ ካህን ተጠራ። በጸሎት የሚመራ ማለት ነው። እያለቀሱ ተቸገርን ማለት እንትን ማለት መምራት አልቻሉም። ከዛ ሌላ ካህን ተጠራ። እኚህ ካህን ደግሞ ጎረቤት ያሉ ናቸው፣ እኛ አላወቅንም። ከዛ አንድ ሲጸልዩ ጊዜ ተው እባክህ ተው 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 ተው፣ አንተ ስራ ከኔ ጋር ስትሰራ ነበረ፣ አንተ ምኑን ትመራዋለህ? ተው ተው፣ አሁን አይሆንም፣ ሌላ አባት ጥሩልኝ፣ አንተ ዝም ብለህ ተቀላቀል ከኔ ጋር፣ ነገ እነግርሃለሁ እያሉ ብዙ ነገር እየተናገሩ ቀስ እያሉ ቀስ እያሉ የሁለት ጓደኞቻቸውን ታሪክ ነገሩ። ቅድም ያልኳችሁ ማለት ነው። የንስሐ ልጆቻቸውን ቆይ የማውቃቸው አባት አሉ እያሉ እየመጡ መስተፋቅር ሲያስነኩ የነበሩትን ጉዳይ ማለት ነው። ምንድን ነው ደግሞ ቤትህ የጸሎት የተጀመረው? ደግሞ አዲስ ነገር ጀመርክ እንደ አንተ ሰውዬ እያሏቸው፣ አይደለም ከባድ ውርደት ውስጥ ነው ያለነው። አንተም ብትሆን የሞተው ወዳጃችንም ቢሆን ከባድ የሆነ ውርደት ውስጥ ሆኖ ነው የሞተው እያሉ እየተነጋገሩ እየተነጋገሩ በሆኑ ወራቶች መካከል ተግባብተው አሁን ሁለቱ ካህናቶች በልብ ተግባብተዋል። በተግባር መጥተው አብረዋቸው ባይሰግዱም አዎ ልክ ነው እያሉ እየተግባቡ ኖረዋል። ለምን ያደረግከውን የምታውቀው አንተ ነህ። እንግዲህ አንተ ካመንክ እኔ ምን ቤት ነኝ? ከባለቤቱ ያወቀ ቡዳ ነው አይደል የሚባለው እያሉ እየነገሯቸው። ለምን መስተፋቅር ሰርተው የሚሰጧቸው እሳቸው ናቸው። አይ ጥበብ ነው ልል አልችልም፣ አንተ ነህ የምታውቀው ጥበብ መሆን አለመሆኑን። ስለዚህ የተዋረስከውን የምታውቀው አንተ ስለሆንክ የምትለውን እሰማሃለሁ፣ አዳምጥ የምትለኝን እሰማለሁ። ግን እኔ አገልግሎት ስለሚበዛብኝ ከአንተ ጋር መጥቼ መጸለይ የምችልበት ጊዜ አይኖረኝም እያሏቸው እንደ ወዳጅ ነው ያሉት። ግን ትምህርት አይቃወሙም። አሁን ገብቷቸዋል ማለት ነው። ለምን አንተ የገባህ እኔ እንዴት አይገባኝም ነው የሚሏቸው። አንተ ከተረዳኸው ይሄን ነገር እኔ እንዴት መረዳት ያቅተኛል? ቅን ነው፣ ጥሩ አመለካከት ነው፣ ደስ ይላል። እኔ ኃጢአተኛው ታናሽ ልጃቸውን አለመናቃቸው እና ደውዬ ሳናግራቸው ኧረ ልጄ ዝም ብለህ ቀጥል፣ ትምህርትህን ቀጥል ነው ያሉኝ። እና እንደዚህ እኮ ወደ ህዝብ ይውጣ እያሉኝ ነው። አውጣው፣ ለምን 30 ጊዜ ስሜን አደረድረው ምን ቸገረኝ አሉ። በጣም ገረመኝና አውጣው፣ ችግር የለውም የኔን ስም የሚመስል ስንት ስንት ደብሩን አትጥቀስ እንጂ ስንት ቦታ ስንቶች አሉ፣ እኔ የማውቃት ስንቱን ዘረዝርልሃለሁ፣ ስንት ጉድ አለ እባክህ ተወው። አሁን እኔ የንስሐ ጊዜ እንዲሆነኝ የንስሐ ልጆቼን ጨርሻለሁ። የንስሐ ልጆቼን ጠርቼ እንዲህ እንዲህ ነበረ፣ በዚህ ጉዳይ ንስሐ ግቡ፣ መጥፎ ነገር ሆኖ አግኝቼዋለሁ ብዬ ተናግሬ ጨርሻለሁ። ለካ እኔ ከመጠራቴ በፊት 2 ዓመት ሙሉ ሲያዳምጡ ተነጋግረው ተወያይተው ብለው ጨርሰዋል። በኋላ ነው እኔ ስመጣ ነገሩን በደንብ ሲያስተውሉትና ስንግባባ የንስሐ ልጆቻቸው ጋር እየዞሩ ጠርተው ቀስ በቀስ የሞቱም አሉ። በነገራችን ላይ መስተፋቅር አድርጎባቸው የሞቱም አሉ። ማለቴ በዚህ በመስተፋቅሩ መንፈስ ሳይሆን ጊዜያቸው ደርሶ ያለፉባቸው ሳይነግሯቸው ጊዜያቸው ደርሶ የሞቱ ማለት ነው። ሌላው በጣም ጠበቅ አድርጌ የምነግራችሁ ነገር ቢኖር ምንድን ነው፣ ሴቷ ልጃቸው ለማንም ሳትናገር ከአንድም 3 ጊዜ ታስወርድ እንደነበረ ነው። ይህንን በምናገርበት ሰዓት እኛ አባት አያውቁም፣ እሷ ነች በድብቅ የነገረችኝ፣ ግን ተናገረው ብላኛለች። ስታስወርድ ግን አባቴ በደም ሲደግምና በደም ሲመትት አይቼዋለሁ እና ይሄ ደም የሚፈሰው ከአባቴ በመጣ ነው ብላ ታስብ ነበረ። የሆነ የሚገባት ነገር ነበረ። አባቴ አንዳንድ እንስሳቶችን መስዋዕት ሲያደርግ ምን ሲል የሆነ ነገር ሲያደርግ ከደም ጋር የተገናኘ ነገር አለው። ስለዚህ እኔንም በደም የሚመታኝ እንደዚህ ልጁ የሚጨናገፍብኝ ምን የሚል ሾተል የሚመታኝ የሆነ ችግር ሳይኖር አይቀርም ብላ ትንሽ ትጠራጠር ነበረ። ትንሽ ነበራት። ቶሎ የእኛን ትምህርት ለመቀላቀል ፍላጎት ያደረባትም ይሄን ስለምታውቅ ነውና ብዬ ነበረ እኮ ነው ያለችው። አዎ እኔም እኮ የሆነ ይገባኝ ነበር የሆነ ነገር የዚህን ያክል በደንብ አልተረዱትም ነበረ። እና ንስሐቸውን ጨርሰው ልጆቻቸውን አስተምረው በተለይ ውጭ ሀገር ያለው ወደ ኢትዮጵያ የዛሬ 6 ወር ግንቦት ላይ ይመስለኛል ግንቦት አካባቢ ላይ መጥቶ ነበረ። ግንቦት ልደታን እዚያ አክብሯል።
ተገናኝተናል፣ አውርተናል። ለነዳያን እኔ ለማሳደጋቸው ነዳያን እና ለመቆረቢያ ልብስ ብሎ 50,000 ብር ነው ሰጥቶኝ የሄደው። አስደንግጦ ነው የሄደው። በእውነት በጣም በጣም እጅግ በጣም ትሁት፣ እጅግ በጣም ሲበዛ ትሁት ግን አይባልም እንጂ እኔም ኃጢአተኛ ነኝ። ግን ራሱ ከተናገረው ቃል ተነስቼ ልናገር፣ ዘማዊ ቃሉም አይገልጸኝም ነው የሚለው። ዘማውያንን የሚያሰለጥን ወይም የዘማውያን ኮሌጅ ብከፍት እንደዛ ነው የሚለው የሚያወራው። እኔ በደንብ ማሰለጥን ሰው ነኝ ብሎ ነው ያለው። እና ምንም የቀረኝ ነገር የለም፣ የነጮች ኃጢአት ከኔ ጋር በደንብ ነው ያለው፣ ግን የካህን ልጅ ነኝ ያለው። ደግሞ እዛ ሆኜ የመናፍቃን አዳራሽ መሄድ ነበረ። ኤቲስቶች ስብሰባ ማህበር አባል ነበርኩኝ ያለው፣ የሃይማኖት የለሾች። ወደዚህ ስትመጡ ደግሞ መናፍቃን አዳራሽ የሄደችዋ ልጅ ታሪክ ሳልነግራችሁ እዚሁ እዚሁ እናንተ የምታውቋት ነች። በነገራችን ላይ ትንሽ የታወቀች ነገር ናትና እንደው ገብታችሁ እንዳሰድቧትና ምንድን ነው የመልካም ወጣት ፕሮግራም ላይ ሄዳ መልካም ወጣት ፕሮግራም ላይ አንዳንድ እህቶችን ስታናግራቸው እኔ ምንም የታየኝ ነገር የለም፣ ጩኸት፣ ፉከራ ምናምን ነው የማየው እና ምንድን ነው አዲስ ነገሩ? ተጋብዤ ነው የመጣሁት አለቻቸው። የጋበዘች የለችም፣ ክፍለ ሀገር ናት፣ ሂጂ ብላኝ ነው እና እኔ ተጋብዤ ነው የመጣሁት። ምንድን ነው እዚህ መጥቼ የማገኘው ጥቅም ሲባል የጌታን ቃል መማር ነዋ፣ መሳተፍ ነዋ ምናምን ምናምን አለቻቸው እና አሏት። ከዛ እሺ ብላ ፕሮግራሙን ተካፈለች። መዝሙራቸውን ሲዘምሩ ትዘምራለች፣ ምን ትላለች። ሌላም church ሄደች። እነ ፓስተር ገሌ እነ ፓስተር ገሌ የሚባሉት ጋር ትሄዳለች፣ ፕሮግራሞች ትካፈላለች። እና ሁሉንም ስታያቸው አባቷ ቤት ውስጥ ጸሎት ጸለይኩ ብሎ ሌሊት ተነስቶ እንግዲህ ያው ልጆች አይደሉ ከአባታቸው ጋር ስለሚኖሩ አባታቸው የሚጸልዩትን የሚደግሙትን ይሰማሉ። እና የልሳን ተናገርን ብሎ ፕሮቴስታንቶች የሚቀበጣጥሩት ነገር አለ አይደል? ሻሻፓ የሚሉት ነገር አለ። እና እነዚህ ሰዎች አባቴ ጋር መጥተው ነው እንዲያስደግሙት ምናምን ብላ mood ይዝባቸው ነበር አለች። እና ይሄን እንኳን ተወው መዝሙሩን እየዘመርኩ አለች መድረኩ ላይ ሲያስነኩት እኔም አብሬ እየጨፈርኩ ይህችን እንኳን ተዋት ችግር የለውም እያልኩኝ አብሬ ነው የምጨፍረው አለች። እና
በመንፈስ ቅዱስ ስትጸልዩ ግን ሁልጊዜ actor ትሆናላችሁ። ሰይጣንን በብዙ እርምጃ ትቀድሙታላችሁ። መቅደም ይሆንላችሁ በኢየሱስ ስም። አይደለም መቅደም ያው ሐዘን ልባችሁን የሰበረ ሁሉ ሳቅ ይሙላባችሁ። ልቤን በደስታ አፌን በሳቅ ሞላ የሚል መዝሙር አለ አይደል? ይሙላባችሁ በኢየሱስ ስም።
ዝም ብሎ በመገልፈጥ
ሃሌሉያ። ከቅባቱ የተነሳ በሉ እስኪ የማልዳሰስ ነኝ በሉ እስኪ።
የሰራዊት ጌታ እግዚአብሔር እንደዚህ ይልሃል ይሉና አቁመውት መልእክት ልክ ፍሰቱ ሲያቆም ሊብራ አዱጋ ዚንዳራ ባህዱስ ወይም ይሄን እንኳን ባይሉ በልሳኖቻችን እንጸልይ ይሏል።
በለው። ካናድኛ ነው እንዴ?
ለምን በልሳኖቻችን እንጸልይ ሲባል the moment በልሳኖቻቸው ውስጥ መጸሩ አውሎ ንፋስን create እያደረጉ ነው። Voice ያለው እዛ አውሎ ንፋስ ውስጥ ነው። በደንብ ስሙ። እነዚህ ሰዎች first ሲያዩት ምን ስትለኝ አውሎ ንፋስ ውስጥ፣ ድምፅ የት አገኙ ስትለኝ ምን ውስጥ?
አይደለም እንግሊዝኛም አለ እነዚህን አይሰሙ ማለት ያለም ይሰማሉ። ግን ልዩ ቋንቋ እግዚአብሔር የሚሰጠው gift የሆነ ቋንቋ ነው። በልሳን ሰው ሲጸልይ በመላእክት ቋንቋ እየጸለየ ነው ማለት ነው። ስለዚህ አንደኛው በልሳን መጸለይ ምን ማለት ነው ብያችኋለሁ። አንደኛው የመጀመሪያው
ውበት ከፍተኛ ጸሎት የጸለዩ ያስመስላል። No, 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 no። ያንተ አማርኛ፣ ያንተ ኦሮምኛ፣ ያንተ ትግርኛ፣ ያንተ ዕብራይስጥና ግሪክ የእግዚአብሔርን attention አይስብም። መንፈስህ ብቻ ከጌታ ጋር አንድ ጊዜ ዛሬ ይኸውላችሁ ገና ሪማ ቱለባሱና ሲሉ እነዚህ ምድርን የሚያንቀጠቅጡ ሰዎች አሉ። የሆነ ሰው አለ ዛሬ መንፈስ የተሞላ ጸሎት ማሻካፓንቶ
በለው በለው ማሽረከን ተባተቱ ኧረ በለው።
ከሰማይ ኃይል የሚጎተት ሰው አለ ዛሬ እንደ ማግኔት ይሆንላችሁ ምድርን የሚያናውጥ ጸሎት የሚጸልይ አንድ ሰው አለ። እኔ ነኝ ካልክ በኢየሱስ ስም አሜን በል።
ሄደዛ
ማካቲንዴ ሸቤ ይኸው እየመጣብኝ ነው እኔ ራሴ።
አይደል? ማን ነው የመጣብህ?
አንቺ ባለሽበት በሰማይ ፍቅር ሰዎች ይወድቃሉ።
ኧረ
ሰማይ ፍቅር ሰዎች ይወድቃሉ። ረባህታ ማካቱ ለባህሪ That's happening in my life. ሩባ ሻካታ ባራባ እስቲ በመንፈስ መጸለይ።
በለው ሸረካከተው ድምፅ።
አዎ፣ እያንዳንዱ ነገር የሚደረጉት activity ዎች በሙሉ በንግግር ነው፣ በቋንቋ ነው። ስለዚህ ልክ በዚህ ምድር ላይ ቋንቋ እንዳለ በሰማይም ቋንቋ አለ። አሜን አሜን። እስቲ ሰማያዊ ቋንቋ በሉ፣ ሰማያዊ ቋንቋ በሉ እስቲ። መላእክት ከመላእክት የሚያወሩበት፣ እግዚአብሔርና መላእክት የሚነጋገሩበት፣ አሜን በለዋ። አብ ወልድ መንፈስ ቅዱስ የሚነጋገሩበት የሰማይ ቋንቋ ነው። እስቲ የሰማይ ቋንቋ ነው በሉ። አሜን አሜን። ስለዚህ ሰማይ የሚወራው እኔ የማስበው ልሳን ነው። የመላእክት ቋንቋ፣ የእግዚአብሔር ዓለም ቋንቋ፣ የሰማይ ቋንቋ።
እባክህ ወንጌል እንድትሰብክበት ነው የሌላ ሀገር ቋንቋ የሚሰጥህ።
ኢየሱስ ጌታ ነው። ስለዚህ
መንፈሳችሁ አዲስ ቋንቋ ይሰጠዋል። የመንፈሳችሁ ድምፅ ልሳን ይባላል። ለዛ እኮ ነው ሰማይ ስንሄድ አማርኛ ማንናገር። That's why ልሳን የስጋ ቋንቋ ስላልሆነ እማንማረው የምንሞላው። ምክንያቱም መንፈስህ ተምሮ አይደለም ነገር የሚገባው፣ ተቀብሎ ሻንታ ብራሳ። ለዚህ ነው መጽሐፍ ቅዱሳችን ይህንን ቋንቋ የመላእክት ቋንቋ ነው ይለዋል።
የምን ሀገር ፋብሪካ ስም ነው?
አንደኛ ቆሮንቶስ ምዕራፍ 13 ቁጥር 1። ስለዚህ ልሳን የመላእክት ቋንቋ ነው ይላል መጽሐፍ ቅዱስ። በቃ በልሳን ጸልይ። I'm telling you ለ30 ደቂቃ በየቀኑ ከጸለይክ በ15 ቀን ውስጥ በህይወት ላይ ለውጥ ታያለህ። ራካታ ላባጋታ ላባሳንዳ በየቀኑ በቃ constant ላይ አድርገው ከ15 ቀን በኋላ I'm telling you, you will see change። ለምን በልሳን የሚጸልይ ራሱን edify ያደርጋል። ልክ እንደ building ራሱን እያሳደገ ይሄዳላል። Improve ያደርጋል። Promoted ትሆናል። ወደሚቀጥለው ክብር ትሻገራል።
ይህንን እኛ የሱባኤ ምናምን ጸሎት ገዳም ለመሄድ ስንል ይከለክላሉ። እዚህ ደግሞ በልምምድ ታገኘዋለህ ይላል።
የጸሎት ርዕስ ስትባይ ተሰብሬ ያለው ጠግኑኝ ነው ጸሎት ርዕስሽ። ስትጠነክሪ ግን ጠላት ይመታና ራሱን ያመዋል። ለምን በልሳን ስትናገር ግንባታ እየጨመርክ ነው ወይ? ለዛ ነው እኔ ሁሌ በዚህ church ላይ የ10 ደቂቃ challenge አለ ታውቃላችሁ። ጠዋት 5 ደቂቃ ትነሱና ተንበርካችሁ አይቻለሁ አንተ 5 ደቂቃ ጠዋት ከእንቅልፍ እንደተነሳ በእግርህ መሄድ የለብህም። ትንበረከክና ማካዴስ ኤኬቴ ዋራሻ ካቲፕራ ዌል ፕራኪ ፕራኦቶፎና ማርዳኪ ፕራዲላ በቫሲ ካዴላ ዋካዲ ስትል ቀንን በሙሉ እየወለወልከው ከዛ 5 ደቂቃ ደግሞ ጠቅስ ቼ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል።
የሜክሲኮ ሴጣን ነው እንዲያዛቸው።
እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አከራይ ሲያንኳኳ አይሰማም አንተ፣ ምክንያቱም ማደሪያዬ ልዑል ነው እያልክ ነው። ያ
በነገራችን ላይ ምዕመናን እንግዲህ ስለ ልሳን detail ገብቼ ያስተማርኩት አለ። እሱን ገብታችሁ ማዳመጥ ትችላላችሁ። ግን በዚህ አጋጣሚ ልሳን ብለው የሚያቀርቡት ሐዋርያት 72 ቋንቋ ተሰጥቷቸው ዓለምን ዞሮ እንዲያስተምሩ ነው እንጂ እንደዚህ የማይታወቅ ቋንቋ በሰዎች መካከል እየዘባተሉ ግራ ማጋባት አይደለም። ግን እውነት እኛ ውዳሴ ማርያም፣ ሰኔ ጎልጎታ፣ የተለያዩ መጽሐፍቶቻችንን ስንጸልይ እነሱ ከየት አመጣችሁት ከመጽሐፍ ቅዱስ ውስጥ ያሳዩን እንደሚሉት ሁሉ እኛም እስቲ ይሄ የምትቀባጥሩትን ፊደል ከመጽሐፍ ቅዱስ ውስጥ አሳዩን እንላቸዋለን። ለምን በመንፈስ ነው የምንናገረው ካሉ በየትኛው መንፈስ? መንፈስ ቅዱስ በውስጣቸው እያናገራቸው ስለመሆኑ ማረጋገጫው ምንድን ነው የሚለውን ጥያቄ በዛውም መጠየቅ እፈልጋለሁ። እነሱ በመንፈስ ኃይል ነው የምንናገረው፣ የመላእክት ቋንቋ ነው የምናወራው፣ የእግዚአብሔር ቋንቋ ነው፣ የአብ የወልድ የመንፈስ ቅዱስ ቋንቋ ነው ብለው ከዚህ ምድር ሸሽተው ሄደዋል። በምን እንወቅ? ከረባት ለብሶ እንደዚህ በሕዝብ መካከል ቆሞ ስላወራ መንፈስ ቅዱስ ላይ አለበት ማለት ነው ወይስ ተንበርክኮ ዓይኑን ጨፍኖ ስለጸለየ ወይም በልምምድ ስላመጣው መንፈስ ቅዱስ አድሮበት በልሳን አናገረው ማለት ነው? ማረጋገጫው ምንድን ነው? ምንድን ነው መለኪያው? ቴርሞሜትሩ፣ wind vane ኑ ምንድን ነው እያልን መጠየቅ እንችላለን። እና መጽሐፍ ቅዱሳዊ ካሉ አይቀር እነሱም መጽሐፍ ቅዱሳዊ ቢያደርጉልን፣ ፊደሎቹን ከመጽሐፍ ቅዱስ ውስጥ ቢያሳዩን ብዬ እላለሁ።
በኋላ ላይ አሁን ግን ሳስበው አለች፣ እዚህ ጋር ሆኜ ሳስበው እንዴ አንደኛ አባቴ ደብተራ ነው፣ የድግምት መጽሐፍ ነው የሚደግመው። ሁለተኛ ነገር ልሳን ተናገርን ብለው የሚቀባጥሩት ራሱ የደብተራዎቹን ቃላት የሚደጋግሙት። እንደገና ደግሞ እዛ ቦታ ላይ ሆኜ እኔ ኦርቶዶክስ ሆኜ እንዴት ነው እዛ ቦታ ላይ ሄጄ የምገኘው? ምን ሆኜ ነው ብዬ አልኳች። እና ወደ መናፍቃን አዳራሽ የወሰዳት የእናቷ የዛር መንፈስ ነው። አዳልሞቴ ማለት ነው። በቤተሰቧ የአዳልሞቴ መንፈስ አለ። በአባቷ ደግሞ እዚህ ጋር ሁለቱ ተስማምቶ ነው የሚኖረውና ምን ያህል ከሁለቱም መንፈስ እንደምንወርስ እሷ ማሳያ ነች። እና ስትናገር እየሳቀች ነው የምትናገረው። ፓስተሮቹ ሲለፈልፉ በተለይ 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 ይሄ ልሳን ተናገርን ብሎ የሚሉት የው ስም መጥራት አያስፈልግም፣ ታውቋቸዋላችሁ። እነሱ ጋር ሲሄድ በቃ mood ነው የሚይዝባቸው አለች። እና ከአንደኛው ጋራ አብሬ አድሬያለሁ ነው ያለችው። ሄጄ ፕሮግራም ለመካፈል ሄጄ ከነሱ ጋር አብሬ አድሬያለሁ። ምን ያህል እንደሚያቀራርብና እንደሚያጣምር ያየሁት የዛን ጊዜ ነው አለች። እና በጌታ ልቤ ወዶሻል አለኝ አለች። በጌታ ልቤ ወዶሻል። እና ይቅርታ ግን የምስቀው እንደው ካህኑ ያሳለፉትን ሕይወት አስባችሁ ጥላቻም እንዳያድርባችሁ፣ ካህኑ ያሳለፉትን ሕይወት አስባችሁ በጣም ስሜታችሁ እንዲጎዳ ስለማልፈልግ ነው። ተገርማችሁ ግን የእግዚአብሔርን ስራ አድንቃችሁ እንድታልፉት ብቻ ነው የምፈልገው። ምክንያቱም እኔ ገጠመኝ በለቀ ቁጥር እያለቀስን ነው የሰማንህ የሚሉ ሰዎች አሉ። ስሜታችሁ መጉዳት አልፈልግም። እንደገና ደግሞ ጥላቻም እንዲያድር ስለማልፈልግ ነው። ምን ያህል ስር የሰደደ የአብሾና የአፍልሆ ስራ ወይም የመዋረስ የእጽ ስራ፣ የደብተራ፣ የስርማሽ፣ የቅጠል በጣሽ፣ የኮከብ ቆጠራ የአውደ ነገስቱ ልጆች እንዴት አይነት ህይወት እንደሚኖሩ ማሳያ እንዲሆን ያመጣሁት። እና አብሬው አድሬ ጠዋት ስነሳ ምንም አልመሰለኝም። ቻው ቻው ተባብለን ተለያየን። ከዛ በኋላም አልተገናኘንም አለች። እንደ እንትን ነው፣ እንደ mood ማሳለፊያ ነው። እና ከዛ ሲደውልልኝ ሰላም ነው፣ እንዴት ነው? አንድ ቀንም የሆነ ጊዜ ላይ ተገናኝተን ድጋሚ ከእሱ ጋር ማደር አልተመኘሁም አለች። በቃ ያቺ ቀን እንደ እንትን ያየናት እንደ ጥሩ ጊዜ ማሳለፊያ ነውና ግን ያለኝ በጌታ ልቤ ወዶሻል ነው ያለኝ አለች። እንደዚህ በሉ እስቲ ስትጽፉ፣ በጌታ ልቤ ወዶሻል ያልከው ወንድም መንፈሱን እግዚአብሔር ይገስጽልህ በሉት። ምክንያቱም እንደዚህ ያለ ስንቱን ፈጅቶታል። ስንቶቹን ሴቶች ፈጃቸው በጌታ ልቤ ወዶሻል ብሎ። አስቡት። ፍቅረኛው እንድትሆን አይደለም፣ ወይ ደግሞ ሚስቱ እንድትሆን አይደለም፣ እጮኛው እንድትሆን አይደለም። ለምን እንደሆነም አይታወቅም። አንድ ሌሊት አብሮ ታደረ፣ በቃ ተለያዩ። ደግማም አልደወለችለትም፣ ባለመደወሉም አልተጸጸተችም። እሱም ደግሞ ምንም አልመሰለውም። ድጋሚ ግን ተገናኝተዋል። እና ተገናኝተዋል ስላችሁ ይሄ በመተያየት ደረጃ ማለት ነው። አልተፋፈርንም ሁሉ አለች። ምንም አይመስለውም፣ እኔ ምንም አልመሰለኝም አለች። አሁን ላይ ሳየው ግን እንዴ ስንቶቹ ሴቶች አልቀዋል ማለት ነው። እዛ ቦታ ላይ ስንቶቹ ሴቶች ወንዶቹን ስንቶቹን አጥምደዋል በዚህ አይነት። እና የሴት ፓስተር ደግሞ ሁለት የሴት ፓስተሮች አሉ፣ የዛር የቃልቻ ልጆች የነበሩ፣ እነሱ ጋር ሄጄ ሁሉ አባቴ የሚለፈልፈው ነው የሚለፈልፉት አለች። የሴት ፓስተሮች ናቸው። አንዷ ትልቅ ሴትዮ ነች፣ አሮጊት ነች፣ ትልቅ ሴትዮ ነች። እና የአዳልሞቴ መንፈስ አለባት ስትቆጥረው ልጅቷ ማለት ነው አሁን ላይ። እንደገና ደግሞ የጠቋር መንፈስ አለባት፣ የደብተራ መንፈስ አለባት። ጌታ ኢየሱስ ክርስቶስን ያገኘች መስሏት ትንቢት ምናምን የምትናገር ወይም ደግሞ በልሳን የምትቀባጠር መስሏት በጣም ከባድ ችግር ውስጥ ነች ያለችው። እና ልቧን ከሰቀለችበት ነገር ላይ የምትወርደው ተፈጥፍጣ ነው ምናምን ብላ ትነግረኛለች። ምንድን ነው እያልሽ ያለሽው? እዛ ጊዜ ያየሁትን እዛ ቦታ ላይ ያየሁትን መጨረሻዋን ነው እየነገርኩት። ትንቢት ነው ስላት እኔ በቃ ምንም ትንቢት መተንበይ ሳያስፈልገኝ ሴትዮዋን አይቼ አወዳደቋ ምን እንደሆነ ማወቅ ይቻላል አለች። ምክንያቱም እኔ መንፈሱን ባህሪ አባቴ ላይ አይቼዋለሁ አለች። አባቴ ይዘባርቅ ነበረች እና ስጠይቃቸው አዎ አንዳንድ ግን እኔ ራሴ ማውራቴን ሳላውቀው ልጆቹ እንደዚህ እንደዚህ አወራህ ይሉኛል እና ልሳን ነው እላቸዋለሁ፣ በልሳን መቀባጠር ነው እላቸዋለሁ። እና የሆኑ የሚደረደሩ ፊደሎች አሉ። ከባድ ነው። በቤተ ክርስቲያናችን የምናውቃት ፊደል ሲደጋገም የምናውቀው ለምሳሌ ዬ የምትለዋ ፊደል በቅዳሴ ላይም አለ፣ በአንዳንድ በጸሎት መጽሐፍቶች ላይም አለ። የን ከተደጋገመች ካያችኋት ቃሉን ለማስረዘም የሚጠቀሙበት system ነው። እንደ ምልክት አይነት ነገር ነው። ልክ ለምሳሌ እንትና በመዝሙር እንደሰሩት ዛሬ ትልቅ አባት ሆነዋል። ታደለ ፊጣ የሚባሉ አባት ዘማሪ ማለት ነው። አምላኬ ለኔ ሲል እጅግ ተሰቃየ፣ መድህኔ ለኔ ሲል እጅግ ተሰቃየ የምትለዋን ፊደል ለማስረዘም ቃላቱ ይደጋገማል። በቅዳሴ ላይም እንደዚሁ አለ። ጸጸጸ የሚልም አለ። አሁን እነዚህ ድምፅን ለማስረዘም የሚጠቀሟቸው system ኦች ናቸው። በድርሳነ ሚካኤል ላይም አለ። ይሄ አይደለም፣ ይህን እየተናገርን ሳይሆን አለ የራሱ እዛ የድግምት መጽሐፉ ላይ የሸንተረርም በንበረርም በነረም ተረም ተረም ምናምን የሚሉት አለ። እኔ አሁን ዝም ብዬ ለራሴ እናንተ እንዲገባችሁ ቃላቶች እንዴት እንደሚደጋግሟቸው እንድታውቁት ብዬ ነው፣ ስለማናውቀው ማለት ነው። በነገራችን ላይ የሽበር ፋንታሁን ዩቲዩብ ላይ ገብቼ አንዳንድ ሀሳቦችን ከተናገርኩ በኋላ comment ኡን ሳነበው ምን አለ አንዱ፣ bro አለ፣ ምንድነው ስለ መንፈሱ በደንብ እየዘረዘርከው ነው፣ ድሮ ትወርከው ነበር እንዴ አለ። ወንድሜ እኔ ደግሞ አንተን መልሼ bro ልበል፣ bro ወርኬው ሳይሆን አጥንቼው ነው። ጸሎት አድርጌ ሱባኤ ይዤ እግዚአብሔር ፈቅዶልኝ መጽሐፍቶቹን አይቻቸው ከመላከ መንክራት መምህር ግርማ ወንድሙ መጽሐፍም የተማርናቸው ከመናፍስቶቹም እግዚአብሔር ማንቆርታቸውን ይዞ በጸበል ኃይል በመንፈስ ቅዱስ ኃይል ይዟቸው አስጨንቋቸው የተናገሩትን ሰምተን ከዛም ቀጥሎ ደግሞ መጽሐፍ ቅዱስ እንደሚናገረው ለአንዱ መንፈስን የማስወጣት ለአንዱ ደግሞ መናፍስትን የመለየት ጸጋ ይሰጣል ብሎ እንደተናገረው ጸጋው እንዲሰጠኝ ስለምፈልግ ምኞቱ ስላለኝ በምኞቱ ምክንያት የተነሳ ብዙ መጽሐፍቶችን ስላየሁኝ ያገኘሁት እውቀት እንጂ bro እኔ ወርኬው አይደለም ልበል። እና ልጅቷ ፕሮቴስታንቶች አዳራሽ በዞረች ቁጥር የሚታያት ይሄ ነው። ይሄ ነበር የሚታያት። የአባቷን የድግምት መጽሐፍ ላይ ያለውን ፕሮቴስታንቶች አዳራሽ ላይ ልሳን ብለው ይቀባጥራሉ። እንዲሁም ደግሞ እነዚህን ትውት አድርገን ነው፣ sorry የረሳሁት ነገር፣ እነዚህን በሙሉ ትውት አድርጋቸው ደግሞ የት ገብታ ነበረ? Jehovah Witness ም እነሱ ጨዋዎች ናቸው ሲባሉ ሰምቻለሁ። በቃ አለባበሳቸው አሪፍ ነው፣ ብዙም እንደዚህ ውካታ የለባቸው። ስትገባ ጊዜ ዝም ብሎ ልዝዝ ያለ ነገር ነው። በቃ ዝም ብሎ እንቅልፋም የሆነ ሃይማኖት ነው አለች ስትናገር ማለት ነው። እንቅልፋም የሆነ የሚያነቃቃ ነገር የላቸውም ምናምን አልኩና ወጣሁ አለች። ይሄ የራሱ አመለካከት ነው እንግዲህ። አመለካከታቸውም አስተሳሰባቸውም እውቀታቸውም ሁሉ ነገራቸው ከፕሮቴስታንት ፍጹም የተለየ ነው። የተለየ ነው ማለት ምንድነው? ዶግማቲካቸው ተመሳሳይ ነው። ጭራሽ እንዲያውም ቅዱስ ሚካኤልን ኢየሱስ ክርስቶስ ነው ብለው ነው የሚያስቡት። እና በመጨረሻው ዘመን ስለ ሰው ልጆች የሚቆመው ሚካኤል የሚለውን ኢየሱስ ብለው ነው የሚጠሩት እነሱ። በአስተምህሮ ደረጃ ብዙዎቹ ጆቫዎች ይሄን አያውቁትም። መነሻቸውን ወደኋላ ሄደው ሲመለከቱት ግን የራሱ የሆነ ስህተት አለው። እና ከዛ ደግሞ ወዴት ሄደች? ወደ መሰረተ ክርስቶስ የሙሉ ወንጌል የሚባሉ ዋናዎቹ የቆዩት እነሱ የጥንቷ ቤተክርስቲያን ብለው የሚጠሯት ደግሞ እኮ የጥንት አላቸው እነሱ ፕሮቴስታንቶች የቀደመችው ቤተክርስቲያን ይሏታል። የትኞቿን ነው? ዛሬ ያሉት ሐሰተኛ ነቢያቶች መጥተው ምናምን ያበላሿትን የሚሉትም እነሱ ልክ እኛ ዛሬ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ብለን ስንጠራ ከጥንት ያለው የአባቶቻችን ነች አይደለም? ቤተክርስቲያናችን የአገልጋይ ችግር እንጂ ቤተክርስቲያናችን ያው አንዲት ናት፣ አሐቲ ቅድስት ቤተክርስቲያን ናት። እነሱ ደግሞ ምን ይላሉ? ይቺ የጥንቷን የዛሬ 50 ዓመት እኮ የተፈጠረችዋን ነው። የዛሬ 40 ዓመት ፓስተር ዳንኤል እነ ምናምን እነ ምናምን ከኃይለ ሥላሴ ጋር ከአፄ ኃይለ ሥላሴ ጋር ከደርግ ጋር ተጣልተው ወደ ውጭ ሲሄዱ ከነጮች ወርሰው ያመጡትን ሃይማኖት እዚህ አምጥተው የበተኑትን በኢህአዴግ ጊዜ የተበተነው ማለት ነው። የተስፋፋውን እምነት ነው እንግዲህ የጥንት የሚሉት። አሁን ከ10 ዓመት ወደዚህ የመጣውን ደግሞ መጤ ሃይማኖት ይሉታል። በእነሱ ሁለት ለሁለት ተከፍለዋል። እና ይቺ ልጅ በቃ እነዚህኞቹ አያስፈልጉም ብላ የጥንቶቹ ጋር ብላ በእነሱ ሙሉ ወንጌል ጋር ትገባለች። እና ስትሄድ እነዛኞቹ ደግሞ ከነዚህ ካለው ከጭፈራው ደግሞ ትንሽ ለየት ያለ ነው። ምንድነው ለየት የሚያደርገው? እነዚህኞቹ ገንዘብ ላይ የብልጽግና ላይ እንትን ላይ በበር በኩል እንደዚህ ይታያል፣ ቤትሽ ውስጥ እንደዚህ አያለው፣ ትድኛለሽ፣ ሀብታም ትሆኛለሽ፣ አሁኑኑ ዲሲ ገብተሻል፣ አሁኑኑ በቃ የምትፈልጊው ሀገር ካናዳ ገብተሻል፣ በቃ ጌታ አድርጎልሻል ምናምን በቃ እንትን ነው፣ dramatic የሆነ ነገር ነው። እዛ ስትሄዱ ደግሞ ቆሞ መጽሐፍ ቅዱስ ያስተምራል። እንግዲህ እሷ እንደምትናገረው choir ኦች አሉ፣ choir ኦች ይዘምራሉ። ልክ እኛ ቅዳሴ ብለን እንደምንለው የሆኑ የሰሩት ስርዓት አለ በራሳቸው ላይ። ከዛ አብራቸው ከነሱ ጋር ቆይችና ከሆነ ጊዜ በኋላ አንድ የተወሰነ ጊዜ ነው፣ አንድ 2 ወር እንደዚህ ነው የቆየችው። ምን እንደሆነ አላውቅም፣ ወጣሁ አለች። ተመሳሳይ ነው፣ ምን ለውጥ አለው? ያው ነው። እና እዛ ብሄድ ይሻለኛል፣ ብዙ ነገር የምሰማው ተአምራትን ምናምን የምሰማው እዛ ነው ብላ ተመልሳ ደግሞ እዛ ሄደች። ግን እዛም ገብታለች። አሁን እነዛኞቹ እነዚህኞቹን ሐሰተኛ ነቢያቶች ይሏቸዋል። ከእጃ ይሻል ዶማ ማለት እነዛም እኮ አንድ ናቸው እኮ፣ ያው ሁሉም አንድ ነው። በስሜ ይመጣሉ ብሏል፣ በስሙ መጥተዋል። ዛሬ አይደለም በስሙ የመጡት፣ የዛሬ 50 ዓመት የዛሬ 60 ዓመት ነው። ሚሽነሪ ሲባል የካቶሊክ ሲመጣ ነው በስሜ ይመጣሉ ያለው። Already ያኔ ካቶሊክ የተፈጠረች ጊዜ በስሙ መጥተዋል።
የማርቲን ሉተር የዛሬ 500 ዓመት የመጣ ጊዜ በስሙ መጥተዋል። አሁንም ኢትዮጵያ ውስጥ የመጡ ጊዜ በስሙ መጥተዋል። አሁንም በስሙ መጥተዋል። ምንድነው? በስሜ ይመጣሉ፣ እነሆ ክርስቶስ በእልፍኝ ነው፣ በጓዳ ነው፣ በበረሃ ነው፣ በዚህ በኩል ነው ቢሏቸው አትስሟቸው፣ የተመረጡትን እስከ ማሳት ይደርሳሉ የተባለው የእነዚህ ትንቢት ነው። አንዳንድ ጊዜ እነዚህን ሰዎች ማየታችን በራሱ ትልቅ የትንቢቱ መፈጸም ስናይ ትልቅ እንደ በእውነት ቃሉ መፈጸሙን በማየት በራሱ መጽሐፍ ቅዱስን እውነት ያሳውቃልና ልጅቷ ሐሰተኛ ነቢያቶች ናቸው እያሉ ሲነግሯቸው እዛ ያሉ ሲያስተምሩ ምን ሲሉ okay እነርሱም ለካ እርስ በርስ መነቃቀፍ አለ ብላ ተመልሳ ወደ እነዛኞቹ ሄደች ገባች ማለት ነው። ተመልሳ እና አሁን በዚህ መካከል ውስጥ ሆና ነው ይሄንን የገጠመኝ ትምህርት ምናምን ስታዳምጥ ጊዜ ቁጭ ብለው ሁሉም በተመስጦ እያዳመጡ እንዴ ምናምን ብላ በቃ ታባንናቸዋለች። እንዴ ይሄማ ማለት እኮ እንዲህ ነው፣ እኔም ሄጄ ነበርኩ አባዬ እንደዚህ ሆኜ፣ አንቺማ ጉድ አደረግሽኝ፣ አልባ ሰፈር ውስጥ አዋረድሽኝ አባዬ፣ አሁን ሁሉ ነገር አልፏል፣ በቃ እንደ ሙድ እንየው እንጂ ምናምን ትላለች። እና ገጠመኝ ሲያዳምጡ አባትየው ያደረጉትን ያውቃሉ፣ ልጆቹ ግን አያውቁም። ስለዚህ ልጆቹ በተመስጦ ነው የሚያዳምጡት፣ አባትየው ግን አንገታቸውን ደፍተው ነው በጣም በመከፋት ነው የሚያዳምጡት። መከፋት ስላችሁ ይሄ ጸጸቱ መጥቷቸዋል በጣም። እና የዛሬ 3 ወር ጀምረው እኔም ተቀላቅዬ ካለሁበት ማለት ነው ከነሐሴ ጀምሮ ቀስ እያለን ቀስ እያለን እየተጓዝን ጸሎት ክፍላቸው ተሰርቶ ምናምን ምናምን እንደ አዲስ መልክ ማለት ነው 2015 ላይ ሌላ ስዕል ቀይርልን ብለውኝ የዛሬ 2 ዓመት የነበረውን ቀይሬላቸው ማለት ነው። ቦታ ቤት ሲቀይሩ ስዕሉም ተቀየረላቸው ለቤቱ እንዲመች ተደርጎና ስናወራ ምንድን ነው አባቴ በቃ በአንደበቱ የመሰክር ነው እንደሱ አይደለም። በአንደበቴ ከመሰከርኩኝ ይቆርጡትና መናፍቃንም መሳለቂያ ያድርጉታል አሉኝ። እና ምን ይሻላል ስላቸው በቃ አሁን ወቅታዊ ጊዜ ነው፣ ምን ያህል የመናፍስትን አሰራር ማወቅ ጥቅም እንዳለውና የብዙ ካህናትና የብዙ መሪጌታ፣ የብዙ ዲያቆናት፣ የብዙ ቀሳውስት ልጆች ምን ቦታ ላይ እንዳሉ ልጆቻቸውን እንዲያዩ እኔ መቀጣጫ ልሁን፣ ታሪኬን አውጣው። ስለዚህ በአጥቢያዬ ልበል? አዎ በላሉ። በቃ በአጥቢያዬ ባሉ አጥቢያ ስላችሁ የት አጥቢያ እንደሆነ እንግዲህ እናንተ ገምቱ። እኔ ያለሁበት ሰፈር ይሁን ያደግኩበት ሰፈር ያገለገልኩበት ይሁን አይታወቅም። ስለዚህ እናንተ በራሳችሁ ገምቱ። ግን መሀል ከተማ ብላችሁ ሰሩትና እጅግ በጣም የሚያናድደውና የሚያሳዝነው ነገር ግን እኚህ አባት ወደ መስመር ሲመጡና ይህን ሲያዳምጡ ካህናት ጓደኞቻቸው ጠላት ሆነው ተነሱባቸው። አይ አንተም ገባህበት የእነዚህን ህፃናቶች ትምህርት እየሰማ እንደው የዩቲዩብ እንደው ይህ ዝም ብሎ እኮ ነው ተረት ተረት እኮ ነው የሚያወራው ዩቲዩብ ላይ እኮ ዝም ብሎ እኮ ነው ጊዜ ማሳለፊያ ገንዘብ እኮ ነው አሏቸው። ነው ይላሉ።
አሁን ይሄ የምትመለከቱት ሰውዬ በፊት ኦርቶዶክስ በነበረበት ሰዓት ምን ይሰራ እንደነበረ ሌላ እምነት ጋር ሲሄድ ነው የተናገረው። በነገራችን ላይ እነ ፓስተር ቢኒያም ጋር ሄዶ የፈለጋችሁትን ብር ክፈሉኝ፣ እኔ ኦርቶዶክስን በደንብ አድርጌ እሰድብላችኋለሁ የሚል ሰው 10 ሺህ 20 ሺህ ብር ክፈሉኝ ብሎ የሚል ሰው ነው። እና ወደ ስድስት አይነት ሃይማኖት ነው የቀያየረው። ከኦርቶዶክስ ወጣ፣ ከዛ ፕሮቴስታንት ሆነ፣ ካቶሊክ ገባ፣ ከዛ ደግሞ የሆነ ብቻ በጣም ብዙ ነገር ውስጥ ነው የገባው። ከዛ እስልምና ውስጥ ሄዶ ሄዶ ደግሞ ጣሂር ነው ጣሂር የሚባል ስም ወጥቶለት ነበረ። ከዛ መልሶ ደግሞ እንደገና ወደ አሁን ሃይማኖት የለሽ ሆኖ እምነት አያድንም እምነት የለኝም እስከ ማለት ደርሷል። ፓጋን ሆኗል ማለት ነው። እንግዲህ ድብትርና መጨረሻው ይሄ ነው። እስቲ ትንሽ ለምስክርነት እንዲሆን ስለሱ ያወሩትን እንንገራችሁ።
አቶ ጽጌ የሚናገረው ነገር ግልጽ ነው። ቤተ ክርስቲያኒቱ doctrinal ይሄን ነገር በቤተ ክርስቲያኑ ስርዓት ይሄ ነገር አይፈቀድም፣ ነውር ነው። ነገር ግን እኛ ይዘን የቀጠልነው ለራሳችን ባለጠጋ ለመሆን ይዘን የቀጠልነው ነገር አለ ነው እያለ ያለው። ታዲያ አንተ ይዘህ የቀጠልከው ነገር የቤተ ክርስቲያኒቱ ዋና ነገር ካልሆነ መታደስ ያለብህ አንተ ነህ ወይስ ቤተ ክርስቲያኒቷ ነች መታደስ ያለብህ?
ትክክል። የሚገርም ነው በጣም።
መሪጌታ ጽጌ ስጦታው የማዝንበት ነገር አለ። ያኔ ልጅ ሆኜ ባላደርገው ብዬ የምጸጸትበት ነገር አለ ብሎ ከኔ ጋር ያደረገውን ፕሮግራሞች ሁሉ መመልከት ትችላላችሁ። በእውነት ለመናገር ማለት ነው። አንዳንድ ነገር ላይ እኛም እንደ ባለመብት ነው ጥያቄ የምንጠይቀው። ልብሷን አውልቅ ብየዋለሁ በዚህ ጉዳይ ላይ።
የቤተክርስቲያን ልብስ ማለት ነው።
ለምንድነው ልብሷን የምትለብሰው ብለን ጠይቀናል። እንደዚህ እንደዚህ አይነት ነገሮች ላይ ጠንካራ ፕሮግራሞች ሰርተናል።
የክህነት ልብሱ ማለት ነው።
ስለዚህ በዚህ እውነት ላይ ስንሰራ እንድትረዱ የሚገባው ቤተክርስቲያኒቷ ላይ የሚነሱ የሚቃጡ የትኛውንም ንግግር እንደ ሌላ social media እኛ አናጨበጭብም። ይህ ሰውዬ ከኦርቶዶክስ ወደ ተሐድሶ፣ ከተሐድሶ ወደ ፕሮቴስታንት ሃይማኖት ሲያዞር ቆይቶ መጨረሻ ላይ በቃ ሃይማኖት የለሽ። አሁን እነ ቀለም ወርቅ የሚያወሩት ወሬ ያለ የቀለም ወርቅ የትዝታው አባት ነው፣ የሰውዬ መንፈሳዊ አባት ነው። ምን እየተፈጠረ ነው ቀጥሎ?
የደብተራ መጨረሻ።
ስለዚህ መጨረሻ ላይ የሚናገረውን ነገር ማየት ትችላላችሁ። መስማት አለባችሁ።
አሁን እዚህ ላይ የምትሰሙት ምዕመናን ምንድን ነው ፓስተር ቢኒያም እና ወንድማችን የሚያወሩት ያው በኢትዮጵያዊነት ወንድማችን ማለት ነው፣ በመንፈሳዊ እንዳልሆነ እንድትረዱ ፈልጋለሁ። ምንድን ነው ጽጌ ስጦታውና እነ ጽጌ መንበሩ ሌሎችም ሌሎችም አጠቃላይ በጣም በኦርቶዶክስ ላይ በቃ ዘምተዋል፣ even ከቤተ ክርስቲያን ወጥተዋል የሚባሉ፣ ኢየሱስ መጠጥ ይጠጣ ነበረ፣ ስካርን አይከለክልም ምናምን እያሉ ሁሉ ሲያወራ የነበረው ልጅ ራሱ የቤተ ክርስቲያን ሰው ነበረ። ምላቱ የኛ የተዋህዶ ነው። እነዛ ጋር ሄደው በድብትርናም በምንም በገንዘብም በምንም እያጭበረበሯቸው፣ ገንዘብ እቃም እየሰረቁ ምን እያሉ አስቸገሯቸው እና የድብትርና መንፈስ በጣም ከባድ ነው። እነሱ ጋር ወንድማችን ፓስተር ቢኒያም ራሱ የመናፍስትን አሰራር በደንብ ያውቃል። የአውሊያ ምናምን እንደዚህ ቃልቻ ካዳሚ ነበረ። ታሪኩን ሰምቼዋለሁ። እጅግ በጣም የመናፍስትን አሰራር በደንብ አድርጎ ነው የሚያውቀው እና አያምናቸውም። ደብተራዎቹን ወደ እነሱ ሲሄዱ እንደ ሌሎቹ መድረክ እየሰጠ ምናምን አያባብላቸውም። በደንብ አድርጎ ነው እንትን የሚላቸው። ስሙት ከምን ከምን ሃይማኖት እንደመጣ እንዴት እንደሚናገር።
ካሜራማንና እኔ ደግሞ የተመካከርነው ምንድን ነው፣ ምናልባት ከፓስተር ጋር ባለው ሀሳብ ከቀጠለ እኔም ጋር ላይስማማ ይችላል። ስለዚህ እንሞክረው። ርዕስ እየለቀቀ ስለ atheist፣ እንግዲህ የዚህ ፕሮግራም ዓላማ የስላሴ አማኞች ወንድማማችነት፣ ሀገር ማህበራዊ ጉዳይ ነው እና እሱ ሊያወራ የሚፈልገው ወደ atheist የሚሄድ አመለካከት ነው እና በተቻለ መጠን ወደ atheist አመለካከት እንዳይገባ፣ የሚናገረው ደግሞ ሰው ሀገርን እንዳይወድ የሚያደርግ፣ ሀገሩን እንዲንቅ የሚያደርግ ንግግሮችን በየመሀሉ እየተቆጣጠርኩት ሊሄድ ተነጋገርን። ከሞላ ጎደል ጋሽ ጽጌም ብዙ እንትን አላሉም።
በጣም ከባድ ነው።
ሌላው መደረግ ያለበትና የሚዲያችን አቋም ነው ያልነውን ነገር አድርገናል። እንግዲህ እነ ስቴቨን ሳከር እጅ እየጠነቆሉ የሚያወሩበትን hard talk ያየ ሰው በየመሀሉ ማስቆም የትም ቦታ content ብለን ከመረጥነው ነገር ከወጣና በተለይ ደግሞ የሰውን norm የሚጥስ ነገር ከሆነ
አላስወራ ብሏቸው ማለት ነው። ሰውየው ኦርቶዶክስን በመሳደብ አላስወራ ብሏቸው።
አካዳሚ
አሁን ይታደስ የተባለው ልምምድ፣ አስማት፣ ድግምት፣ የተለያዩ መጽሐፍቶች የቤተ ክርስቲያኒቱ ዶግማ ነው ወይ? አይደለም ነው መልሱ። ቀኖና ነው ወይ? አይደለም ነው መልሱ። ከትውፊት አንጻር በታሪክ ሂደትና በታሪክ ቅብብል ውስጥ ወደ ቤተ ክርስቲያን ውስጥ የገቡ መጽሐፍቶች እድል አግኝተው canonized ተደርገው አይጻረሩም ተብሎ ቤተ ክርስቲያኒቱ እውቅና ሰጥታቸዋለች ወይ? አልሰጠቻቸውም። ታዲያ ምንድን ነው ሊታደስ የሚገባው ብለህ ስታስብ እቺ ቤተ ክርስቲያን ስርዓት አላት፣ የምታምንበት ነገር አለ። ዶግማዋ ይታወቃል፣ ቀኖኗ ይታወቃል። ቀኖኗና ዶግማዋ basic doctrine ኗና ስርዓቷ ላይ ችግር ከሌለ ሌላው ልምምድ እንዴት ይዳኛል ነው። ሊታደስስ ይገባል ወይ? ለምሳሌ የመጀመሪያው ደረጃ ተሐድሶ የሚለው ጽንሰ ሀሳብ ለወንጌል አማኞች እንዲመስሏቸው ከሆነ ተሸውደዋል።
ነገር የምንነጋገራለን። ይሄ ሰው እንግዲህ ከኦርቶዶክስ ቤተክርስቲያን ታድሶ ነበረ። ከታድሶ ፕሮቴስታንት ገብቶ ተጠምቋል። ከፕሮቴስታንት ወደ እስልምና ሄዷል። ከእስልምና ወደ Jehovah Witness ሄዷል። ከ Jehovah Witness ወደ ሐዋርያት church ሄዷል። ከሐዋርያት church ሞርሞን ሄዷል። በቃ ሁሉን ነክቶ አሁን ሃይማኖት የለሽ ነኝ፣ ሰው ዝንጀሮ ነው፣ እንዲህ ነው አመጣጡ ብሎ በእውነት በጣም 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 የሚገርም ነገር ነው።
አድቬንቲስትም እንደገባ መረጃ አግኝቻለሁ።
ዞሮ ከሶል እንስማና።
በነገራችን ላይ ምዕመናን፣ ይሄ ሰው አሁን በአንድ የሆነ ክፍለ ከተማ ላይ፣ የካ ይመስለኛል፣ ክፍለ ከተማ ላይ አንድ የሆነ መንግስት ቀበሌ የሆነ ወረዳ አካባቢ ላይ አስተዳደር ቦታ ስራ ሰጥተውት ተቀጥሯል። ያው ፕሮቴስታንት ስለሆነ ወይም ደግሞ በፕሮቴስታንት ስም ይመስለኛል። እና እንዲሁም ለቤተ ክርስቲያን ደግሞ ነሐሴ ላይ ይሁን ሐምሌ ላይ ደብዳቤ አስገብቶ ይታይልኝ ክፉ ነገር ተናግሬያለሁ ወይ ብሎ እንደዚህ ኦርቶዶክስን አጥረግርጎ ተናግሮ ደብዳቤ አስገብቷል ነው የሚባለው። እና የድብትርና መጨረሻው የእጽ መዋረስ ወይም ደግሞ የተለያዩ አስማቶች መጨረሻው ይሄ ነው። አምስት ስድስት አይነት ሃይማኖት አዳርሶ መጨረሻ ላይ የመንግስት ወይም ደግሞ ወርዶ ታች ከቤተ ክርስቲያን ወጥቶ ክህነትን አዋርዶ መስቀልን አውርዶ፣ በእርግጥ እግዚአብሔር ደግሞ አፍርሶ የነበረ ካህን ከነበረና በድብቅ በጸጋና በቅብዓት ስም እየነገደ ወይም ደግሞ ጸጋና ቅብዓት ሆኖ በኦርቶዶክስ ካህን ስም እየነገደ ከነበረ እግዚአብሔርን ያዋረደው ያጋልጠው ብዬ አስባለሁ። ግን በዚህም ሆነ በዛ የድብትርና መጨረሻው ምን ሊሆን እንደሚችል በዚህ ሰው ማየት ይቻላል። ሌላ ጊዜ በሰፊው ፕሮግራም አቀርብላችኋለሁ። አሁን ከአስማትና ከድግምት ጋር በተገናኘ እንዴት ልጆች ወደ መናፍቃን አዳራሽ እንደሚሄዱ በባለታሪካችን በካህኑ ልጆቻቸው ነበር ለማሳየት የሞከርኩት። እዚህ ጋር ደግሞ ሰውየው ራሱ ስድስት ሰባት አይነት ሃይማኖት አዳርሶ መጨረሻ ላይ atheist ወይም pagan ወይም ደግሞ ፈጣሪ የለም ወደ ማለቱ፣ እምነትም የለም ወደ ማለት ደርሷል። እንግዲህ ምን ትሉታላችሁ እንዲህ አይነት አስተሳሰብ?
ገርሟቸዋል። እሳቸው ራሱ ምን ያህል የእኛን ትምህርት የሚቃወሙት ከመሬት ተነስተው እንዳልሆነ ከውስጣቸው ካለው ጥላቻ እንደሆነ ተረዱት። እና ልጄ ማንንም እንዳትምር፣ የተሰማህን ያየኸውን ነገር በሙሉ አውጣ፣ ሁሉን ነገር ተናገር። ዝም አይልህም፣ አይተኛልህም። ግን በጸሎት አስቡኝ በላቸው ብሎኛል። በጸሎት አስቡኝ ተስፋ ስላሴንና ቤተሰቡን በጸሎት እያሰባችሁኝ እንደሆነም ተስፋ አድርጋለሁ። እና ምዕመናን በእውነት የእናንተ ጸሎት ነው የረዳኝ ያገዘኝ። በአንድም በሌላ መንገድ እውነት በእኔ ውስጥ አለ። በአንድም በሌላ መንገድ እውነት ቤተክርስቲያን ውስጥ አለ። የትኛው እውነት የሚለውን ግን እናንተ እውነታና እውነት ይለያያል። እውነታ ማለት እውነት ነው ብላችሁ የተቀበላችሁት ነገር ነው። እውነት ማለት ግን ያ እውነት ነው ብላችሁ የተቀበላችሁት ነገር እውነት ነው ወይ ነው። እውነታና እውነት ይለያያል። ለምሳሌ የዚህ መነጽር እውነታ ወይም ደግሞ የዚህ ማይክ እውነታ ምንድን ነው ሲባል ሳይንስ ነው። ሳይንስ ግን እውነት ነው ወይ የሚለውን ግን ማጣራት ያስፈልጋል። ገባችሁ? ስለዚህ እኛ አባት እውነታውን አውቄዋለሁ። እውነታውን የድብትርናው እውነታውን ምንድን ነው እሱ? እውነት የምትባለዋን ግን አሁን የተረዳኋት። ያኔ የነበረው እውነታ ለእኔ እውነት ነበር የሚመስለኝ፣ አሁን ግን እውነታ ነው። ያ ማለት አባቴ የነገረኝን እውነት ነው ብዬ ተቀብዬ ያለው ማለታቸው ነው። እውነት ነው ብዬ የተቀበልኩትን ግን ዛሬ ስገምተው ግን እውነታ ብቻ ነው እንጂ እውነት አይደለም። ወይም ደግሞ በፍጹም የተሳሳተ የቤተክርስቲያን ጠላት የሆነ ትምህርት ነው። ይሄን ነበረ መዋጋት የነበረባቸው እነ መላከ መንክራት ላይ እነዚህ አባቶች ላይ ከሚንጠላጠሉ ይሄንን ነበር በየቤተ ክርስቲያኑ መዋጋት የነበረባቸው ብሎ ነው ያሉት። በረከታቸው ይደርብን። ጸጸታቸው ለእኛም በረከት ሆኖ ይምጣልን። በቅዱስ ቁርባን ታትመው ከቤት አይወጡም። ልጆቻቸው እየጦሯቸው ነው። ሶስት ልጆቻቸው ስራ አላቸው፣ ይጦሯቸዋል። ውጭ ያለውም ገንዘብ ይልካል። ከቤት አይወጡም። በእውነት ቴሌቪዥኑን፣ ዜናውን ያሉ፣ ጦርነቱን ያሉ ገብተው መዝሙረ ዳዊታቸውን ይጸልያሉ። በተለይ አርጋኖን ሲወዱ አርጋኖን እኔ ብዙ ጊዜ ካህናት አገልጋዮች አርጋኖን ሲጸልዩ አይቼ አላውቅም። እኛ አባት ለመጀመሪያ ጊዜ እኔ ከመምህር ግርማ ቀጥሎ አርጋኖን የሚጸልይ አይቻለሁ። በአገልጋይ ደረጃ እኔ እንግዲህ ያየሁት ነው። ኧረ እኔም ካላችሁ ደግሞ ጻፉ። መጀመሪያ አባ ጊዮርጊስ ዘጋስጫ ጻፉልን፣ ሰጡን። ከዛ በኋላ መምህር ግርማ እንደሚጸልዩት ነው የማውቀው። ከዛ ቀጥሎ ደግሞ እኛ አባት በቃ በአገልጋይ ደረጃ በትልልቅ አባቶች ደረጃ ለምን መዝሙረ ዳዊት ነው ትልልቅ ጸሎቶች የሚባሉ አሉ። ይሄ ውዳሴ ማርያም ምናምን የሚባሉትን ወይ በአማርኛ ሰኔ ጎልጎታ ምናምን የሚባሉትን ጸሎቱ ይናቃል። የልጆች ጸሎት ምናምን ተብሎ ማለት ነው። እና ግን እኛ አባት ምንም የሚያስተርፉት ጸሎት የለም። የጸሎት አባት ሆነዋል። በረከታቸው ይደርብን። ክርስትና ስማችሁን ብትጽፉ በጸሎት ያግዟቸዋል ብዬ ተስፋ አደርጋለሁ። አንገታቸውን ደፍተው በእንባ ያሉ አባት ናቸው። በረከቱ ይደርብን። ምክንያቱም እጅግ በጣም ትልቅ ዋጋ ያለው ቢኖር በአሁኑ ሰዓት እንባ ነው። ለብቻው የሰው ቃርሚያ ምን ማለት እንደሆነ አነብላችኋለሁ። አሁን አይደለም፣ ለብቻው ለቅላችኋለሁ። ከመላከ መንክራት መምህር ግርማ ወንድሙ መጽሐፍ የሰው ቃርሚያ ከሚለው መጽሐፋቸው ላይ አነብላችኋለሁ። ለብቻው ለቅላችኋለሁ። ምዕራፍ 2ን ገጽ 62 ላይ ያለውን
አነብላችኋለሁ። አሁን ሰዓቱ ስለገፋብኝ በጣም ዝም ብሎ ወደ 2 ሰዓት አክል እንዳይሄድብኝ ይህን በዚህ እናጠናቀውና የሰው ቃርሚያ የሚለውን ለብቻው እለቅላችኋለሁ። እንድታዳምጡት በእግዚአብሔር ስም አሳስባለሁ። ስለቅላችሁ የሰው ቃርሚያ የሚለውን ከአባ ወልደ ትንሣኤ ቪዲዮ ጋር አድርጌ ነው የምለቅላችሁ። የአባ ወልደ ትንሣኤ ቪዲዮ ጥራት ባለው መልኩ አልተሰራም። መምህር ትንሽ ድምፁ ትንሽ ይንኮራኮራል ስላላችሁኝ ጥራት ባለው መልኩ ድምፁን ሰርቼው አንድ ላይ ሁለቱን አንድ ላይ አድርጌ እለቅላችኋለሁ። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ሰላም ሁኑ።